ወደ አእምሯችሁ ያልመጣ፣ ወደ ሐሳባችሁ ያልመጣ ነገር ወደ ሕይወታችሁ አይመጣም። ወደ ውስጣችሁ የሚመጣውን ሐሳብ አታውቁትም። ጊዜውን ጠብቆ ይገለጣል። ሲገለጥ በሽታ ሆኖ ይገለጣል። ኪሳራ ሆኖ ይገለጣል። ፍች ሆኖ ይገለጣል። ሕይወት በእናንተ እጅ ነው ያለው። ሕይወት በእኛ እጅ ነው ያለው። ብዙ ሰው ጸልዮ አይደለም የሚወድቀው፣ ጸልዮ አይደለም ክፉ ነገር ወደ ሕይወቱ የሚመጣው፣ ግን እንዲሁ ይመጣል። ግን እንዲሁ አይደለም። ከሐሳቡ፣ ከምኞቱ፣ ከእውቀቱ፣ ከእምነቱ የተቀናጀና የተሰራ ነው። በውስጣችሁ በእግዚአብሔር ቃል ልትሆኑ የምትፈልጉትን ሰው ከእግዚአብሔር ቃል ሁሌ እንደምለው እንደ ቀለም ወስዳችሁ፣ እምነታችሁን እንደ ቡርሽ ወስዳችሁ መሳል ያስፈልጋል። የሚሆነው በልባችሁ ውስጥ ያለው ነገር ነው። እግዚአብሔር favor የሚያደርገው በእምነት ነው፣ በለቅሶ አይደለም። እሱን ባመንነው መጠን ነው እግዚአብሔር ሞገስ የሚያበዛል። ልባችን ውስጥ ምን አይነት ሐሳብ ነው ያለው? እግዚአብሔር ነህ ያላላችሁን ነህ ያለ ሐሳብ ካለ እሱ ነው እንግዲህ correction የሚያስፈልገው። እግዚአብሔር አላችሁ ካላችሁ ነገር ተቃራኒ የሆነ ነገር፣ ናችሁ ካላችሁ ነገር ተቃራኒ የሆነ ነገር፣ ትሆናላችሁ ካላችሁ ከነጋችሁ ተቃራኒ የሆነ ነገር በውስጣችሁ የተሳለ እግዚአብሔር ነው ያላለው እንትና ውስጣችሁ ካለ እሱን ነው እንደገና ሪፎርም ማድረግ የሚያስፈልገው። ምን ሆናችሁ ነው ራሳችሁን ማየት የምትፈልጉት? ስሙ ለዘላለም ይባረክ። ጌታ ዛሬ በመካከላችን አለ፣ ሁልጊዜ እንዳለው እግዚአብሔር ስሙ ይባረክ። የእግዚአብሔር ቃል ሲናገር ኃጢአት በበዛበት ጸጋ በዛ ብልጦ በዛ ይላል። ፈተና ሲበዛ ደግሞ የእግዚአብሔር ጸጋ ይበዛል። ስለዚህ ዛሬ የእግዚአብሔር ጸጋ በኃይል ይገናኛቸዋል። አምናችሁ እንደመጣችሁ እርግጠኛ ነኝ። ባታምኑ አትመጡም። ጌታ ስሙ የተባረከ ይሁን። ዛሬ በእግዚአብሔር ጸጋ አብረን እናመሻለን። ጌታ ስሙ ይባረክ። ስለዚህ ሁላችንም እጆቻችንን ወደ ጌታ እናንሳና የጌታን መገኘት ወደዚህ እንጋብዛለን። ጌታ አለ፣ ግን ኃይሉና ክብሩ እንዲያገኘን በመካከላችን እንዲንቀሳቀስ መንፈሱ ይህን ጉባኤ እንዲቆጣጠር ለእሱ አሳልፈን እንሰጣለን። በውኆች ላይ ሰፎ የነበረ የጌታ መንፈስ ዛሬ ምሽት ደግሞ በዚህ ጉባኤ እንዲሰፍ ለእሱ አሳልፈን እንሰጣለን። የምናደርገው ሁሉ በሱ ተጽዕኖ ስር እንዲሆን ዛሬ እግዚአብሔር የቀጠረላቸው እንዲፈወሱ፣ እግዚአብሔር የቀጠረላቸው ነፃ እንዲወጡ፣ እግዚአብሔር የቀጠረላቸው ከበረከታቸው ጋር እንዲገናኙ ሁላችንም እጆቻችን ወደ ሰራዊት ጌታ ወደ እግዚአብሔር አንስተን እንጸልያለን። አምላኬ እግዚአብሔር ሆይ፣ እቺ አንተ የሰራሃት ቀን ናት። በዚች ቀን ካንተ ኃይል ክብር ጋር እገናኛለሁ። ዛሬ እዚህ ያለሁት በአጋጣሚ አይደለም። ዛሬ እዚህ ያለሁት በአጋጣሚ አይደለም። በአንተ ቀጠሮ እዚህ ተገኝቻለሁ። በአንተ ሐሳብ እዚህ ተገኝቻለሁ። ስለዚህ እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ኃይልህ ሳያገኘኝ፣ ክብርህ ሳያገኘኝ መውጣት አልፈልግም በሉና ጠይቁት። ድምፃችሁ ይሰማ፣ ጠይቁት ጌታን። ሊጸልይ እንደመጣ ሰው ድምፃችሁ ይሰማ። ድምፃችሁን አሰሙት። ውጭ ሸራ ውስጥ ያላችሁ፣ እንደዚሁም ሌላኛው አዳራሽ ውስጥ ያላችሁ አብራችሁን ከኛ ጋር ጸልዩ። እዚህ አይደለም ሩቅ ያሉ ሰዎች እየተፈወሱ ነው፣ እየተነኩ ነው። ዛሬ ታላቁ የእግዚአብሔር ኃይል ይነካቸዋል። ታላቁ የእግዚአብሔር ኃይል ይዳስሳቸዋል። ታላቁ የእግዚአብሔር ክብር ይገናኛቸዋል። ነገራችሁ ሳይለወጥ ከዚህ ቤት አትወጡም። ነገራችሁ ሳይቀየር ከዚህ ቤት አትወጡም። ከጌታ ኢየሱስ ጋር ሳትገናኙ ከዚህ ቤት አትወጡም። በሰሊሆም መጠመቂያ የወረደው ያ የእግዚአብሔር ክብር ዛሬ እናንተን ያጠምቃችኋል። ዛሬ በፈውስ ያጠምቃችኋል። በኃይል ያጠምቃችኋል። የሰማችሁት ምስክርነት የእናንተ ምስክርነት ይሆናል። የሰማችሁት ምስክርነት የእናንተ ምስክርነት ይሆናል። እናንተ ባለተራ ሆናችሁ ትመለሳላችሁ። ሃሌሉያ! ከክርስቶስ የተነሳ ተግዳሮታችሁ ወደ ምስክርነት ይቀየራል። ለቅሷችሁ ወደ ደስታ ይቀየራል። ሐዘናችሁ ወደ የምስራች ይቀየራል። ዛሬ ለውጥን በዚህ ስፍራ አወጅኩ በጌታ በኢየሱስ ስም። ለውጥን በእግዚአብሔር ስም አወጅኩ በጌታ በኢየሱስ ስም። ነገራችሁ ዛሬ ተለውጦ ትወጣላችሁ። የለውጥ አምላክ በመካከላችን አለ። ስሙ ይባረክ። ታምናላችሁ? በቀላሉ በቀላል ካመናችሁ ሃሌሉያ። ሰው እንደሚያስበው በልቡ እንደሚያስበው እንደዛው ነው ይላል። እኔ ገብቼ ሳገለግል አንድም ቀን ቫይረስ ወደ አእምሮዬ ገብቶ አያውቅም። የእግዚአብሔር ሕልውና የሌላውን ሕልውና ያጠፋዋል። ለዛ ነው ትዝም አይላችሁ እዚህ ስትሆኑ ትዝ አይላችሁም። ለምን? የእርሱ ሀልወት አለ። የእርሱ ሀልወት ችግርን ያስረሳል፣ መከራን ያስረሳል፣ ስቃይን ያስረሳል፣ በሽታን ያስረሳል፣ የአጋንንትን መኖር ያስነሳል። ለምን? እዚህ ቦታ ላይ እግዚአብሔር ነግሷል። ጌታ ስሙ ይባረክ። እሱ በነገሰበት ቦታ የሌላ ነገር ቢኖር እንኳን መኖሩ ቁጥር ውስጥ አይገባም። ያ ማለት አትጠንቀቁ ማለት አይደለም። ግን በክርስቶስ የሆነው እምነታችን እዚህ አድርሶናል፣ ያስቀጥለናል፣ ያስጨርሰናል። ስሙ ይባረክ። አሜን። እምነት continuity ይፈልጋል። ማለት ብዙ ጊዜ ሰዎች እምነታቸው እንደሚፈተን አያውቁም። ለምሳሌ ተፈወሱ፣ አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት፣ አምስት ቀን በፈውሳቸው ደስ ይላቸውና ፈተና ይመጣል። ግን መፈወሳቸውን challenge የሚያደርግ ማለት ነው። ያኔ በዛ እምነት መጽናት ያቅታቸዋል። ከዛ miracle ኣቸው ይነጠቃል፣ ታምራታቸው ይወሰዳል። የእምነታችሁ መፈተን የሚለው ለዛ ነው። እምነት test ይደረጋል። በምን ይፈተናል? በጊዜ ርዝመት ማለት ነው። ኮሮና የገባ ቀን ያመናችሁ ሰዎች እንደማትሞቱ ዛሬም ማመን አለባችሁ፣ ነገም ማመን አለባችሁ። የአንድ ቀን እምነት አይደለም የሚጠብቃችሁ፣ የሁል ጊዜ እምነት ያስፈልግ። እምነት ሁል ጊዜ አሁን ነው። የትናንት እምነት ለዛሬ አይሆንም። እምነት አሁን ነው። እስኪ ጎናችሁ ያለውን ሰው እምነት አሁን ነው በሉ እስኪ። እምነት አሁን ነው በሉ እስኪ። የትናንት እምነት ለትናንት ነው። ለዛሬ የአሁን እምነት ያስፈልጋል። እምነት ሁል ጊዜ ነው። ሁል ጊዜ እምነታችሁን መጠበቅ ያስፈልጋል። ሰው ደግሞ በልቡ እንደሚያስበው እንደዛ ነው። የመጀመሪያው ጥቃት የሚመጣው በአእምሮ ነው። ማንኛውም ኮሮና ብቻ አይደለም። ተቀመጡ፣ ጌታ ይባርካችሁ። ሁሉም በተመሳሳይ ሁኔታ ነው የሚሰራው። ወደ አእምሯችሁ ያልመጣ ነገር ወደ ሕይወታችሁ አይመጣም። አላሰብኩትም ነበር እንዲህ ይሆናለሁ ብዬ የምትሉት ነገር ያላሰባችሁት ግን አይደለም። አንድ ቀን አስባችሁታል። ወደ አእምሯችሁ ያልመጣ፣ ወደ ሐሳባችሁ ያልመጣ ነገር ወደ ሕይወታችሁ አይመጣም። ስለዚህ ወደ አእምሯችሁ የሚመጣው ነገር ምንድን ነው የሚለውን በጣም ማስተዋል ያስፈልጋል። ለዚህ ነው የተረጋጋ ሕይወት መኖር ያለብን። የተረጋጋ ሕይወት የማይኖሩ ሰዎች ወደ አእምሯቸው የሚመጣውና የሚሄደውን ነገር ምን እንደመጣና ምን እንደሄደ አያስተውሉትም። የሚገድል ነገር ወደ አእምሯቸው መጥቶ፣ ወደ ሐሳባቸው መጥቶ ምንም ነገር ሳያደርጉ ጊዜው ያልፋቸዋል። ጊዜውን ጠብቆ ያ ነገር ይገላቸዋል። ሕይወታቸው በጽሞና የተሞላ ሰዎች አእምሯቸው የሐሳብ ገበያ ስለሌለው፣ ግርግር ስላልሆነ ወደ አእምሯቸው የሚመጣውን ነገር በአግባቡ ይረዱታል፣ ያውቁታል። አዲስ እንግዳ ነገር እንደመጣ ያስተውላሉ። ለምሳሌ እዚህ ብዙ ሰው ይወጣል ይገባል። በጣም ሰው ከመውጣትና ከመግባቱ የተነሳ ብዙ አናስተውልም። ሐሳብም እንደዛ ነው። ነፍሳችሁ በግርግር እንድትኖር ከፈቀዳችሁላት ወደ ነፍሳችሁ የሚገባውንና የሚወጣውን አታስተውሉትም። ከሚገባው ነገር ውስጥ የሆነ ነገሩ ፋይናንሳችሁን የሚገድል፣ የሆነ ነገሩ ጤንነታችሁን የሚገድል፣ የሆነ ነገሩ ደስታችሁን የሚገድል ይሆናል። ሆን ብለን በተረጋጋ ሕይወት ውስጥ መኖርን መምረጥ ይኖርብናል። ብዙ ሰዎች ግርግር ይወዳሉ። ግርግር ሕይወትን ያባክናል። ለሕይወታችን የጥሞና ጊዜ ያስፈልጋል። ነፍሳችን ሁልጊዜ እርጋታ ያስፈልጋታል። በረጋ ነገር ውስጥ ወደ አእምሯችሁ የሚመጣውን፣ ወደ ልባችሁ የሚመጣውን ሐሳብ ከእግዚአብሔር ነው ከሰይጣን ነው ትለዩታላችሁ። ሁል ጊዜ ግን ቀውጢና ነውጢ በሆነ ነገር ውስጥ የምትመላለሱ ከሆነ ከሰይጣን ይምጣ፣ ሞት ይዞ ይምጣ፣ ሕይወት ይዞ ይምጣ፣ ወደ ውስጣችሁ የሚመጣውን ሐሳብ አታውቁትም። ስለዚህ ይገባል፣ ጊዜውን ጠብቆ ይገለጣል። ሲገለጥ በሽታ ሆኖ ይገለጣል፣ ኪሳራ ሆኖ ይገለጣል፣ ፍች ሆኖ ይገለጣል። የሆነ ነገር ያስፈራችኋል፣ ያስደነግጣችኋል። በሌላ ነገር ትረሱታላችሁ፣ ምንም ነገር ሳታደርጉበት ማለት ነው። ለምሳሌ ትዳሯ እንደሚፈርስ ሐሳብ ወደ ውስጧ የመጣባት ሴት ውይ ብላ ትደነግጥና ከዛ በኋላ ምንም ሳታደርግ ቀጥሎ በመጣ በሌላ ሐሳብ ትወሰዳለች። ያ ሐሳብ በአግባቡ እርምጃ ሳይወሰድበት ማለት ነው። በአግባቡ በእግዚአብሔር ቃል ሳይሻር፣ በአግባቡ በጸሎት መልስ ሳያገኝ፣ በአግባቡ በእምነት እወጃ ለውጥ ሳይመጣበት እንደገና በዛ ባለው ገበያ አእምሮዋ ይያዝና ትቀጥላለች። አንድ ቀን ግን happen ይሆናል። ሕይወት በእናንተ እጅ ነው ያለው። ሕይወት በእኛ እጅ ነው ያለው። ብዙዎቻችን እድል ፋንታ ዝም ብሎ እጣ ይመስለናል፣ ግን አይደለም። እግዚአብሔር ስሙ የተባረከ ይሁን። በሽታ እንደዚሁ ነው። የካንሰር ሐሳብ እንትና እኮ ካንሰር ያዛት ሲባል እናንተ ወዲያውኑ ሲመጣባችሁ እኔምስ ብያዝ እኔም እያዝ እሆናለሁ አንድ ቀን የሚለውን ሐሳብ ወዲያውኑ በእግዚአብሔር ቃል መሻር ያስፈልጋል። በዛው ቅጽበት ማለት ነው። ያን ሳትሽሩ አስገባችሁት፣ አስተናገዳችሁት፣ ምንም አላደረጋችሁም። ከዛ ወደሚቀጥለው ሄዳችሁ፣ ያ ነገር ግን ገብቷል። ጊዜውን ጠብቆ ይገለጣል ማለት ነው። የእግዚአብሔር ቃል ኃይለኛ ነው። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ልክ እንደዚሁ ሐሳብ ሆኖ እሱ ደግሞ ከገባ ያን ሐሳብ ይነቅለዋል። የእግዚአብሔር ቃል ሐሳብ ሆኖ ወደ ውስጣችሁ ልክ ፍርሃት ሆኖ መጥፎ ሐሳብ እንደሚገባ የእግዚአብሔር ቃል ደግሞ እምነት ሆኖ ወደ ውስጣችሁ ከገባ የገባን መጥፎ ነገር ከሕይወታችሁ ይሰርዘዋል። ኪሳራን ይሰርዛል። ውድቀትን ይሰርዛል። እርግማንን ይሰርዛል። ፍችን ይሰርዛል። በሽታን ይሰርዛል። ደዌን ይሰርዛል። ድህነትን ይሰርዛል። እኔ ምን እንደተረዳሁ ልንገራችሁ። የሰው ሕይወት እንደ ኮምፒውተር ነው። በሚሰማውና በሚያየው ነገር ፕሮግራም ይደረጋል። ፕሮግራም ይደረጋል። ጊዜውን እየጠበቀ ያ ፕሮግራም play ያደርጋል፣ ይጫወታል። ከሕፃንነት ጀምሮ በምታዩት ነገር፣ በምትሰሙት ነገር፣ ቤተ ክርስቲያን ስትሄዱ በምትሰበኩትም ነገር ሳይቀር ወይ ለጥሩ ወይ ለመጥፎ ውስጣችሁ ፕሮግራም ይደረጋል። ለዚህ ነው የእግዚአብሔር ቃል በጣም የሚያስፈልገን። የእግዚአብሔር ቃል ለስኬት ፕሮግራም ያደርገናል። ለክንውን ፕሮግራም ያደርገናል። ለዘላለም ሕይወት ፕሮግራም ያደርገናል። የእግዚአብሔርን ቃል ጸጥ ብላችሁ ስትሰሙ የሚያሳካችሁን ማለት ነው፣ የሚያከናውናችሁን፣ ከፍ የሚያደርጋችሁን፣ ጤናማ የሚያደርጋችሁን የእግዚአብሔርን ቃል ጊዜ ስትሰጡት፣ ወደ ውስጣችሁ ስታስገቡት፣ ሳታውቁት ውስጣችሁ ለክንውን፣ ለስኬት፣ ለከፍታ፣ ለድል ፕሮግራም ይደረጋል። በፍጹም ልትወድቁ አትችሉም። በፍጹም ልትከስሩ አትችሉም። በፍጹም ልትዋረዱ አትችሉም። ሳታውቁ እየከሰራችሁ እንዳለ ሁሉ ሳታውቁ ደግሞ ማትረፍ ትጀምራላችሁ። ብዙ ሰው ሳያቅ ነው የሚከስረው፣ ሳያቅ ነው የሚወድቀው፣ ሳያቅ ነው የሚሰናከለው። እያወቀ አይደለም። ለምን እንደሚሆንበት ሳያቅ ይሆንበታል። ለምን እንደሚደርስበት ሳያቅ ይደርስበታል። ግን የምነግራችሁ ነገር እርሱ አይወቅ እንጂ ሕይወቱ ግን ለዛ ፕሮግራም ተደርጓል። አንድ ቀን ልክ እንደዚሁ በእግዚአብሔር ቃል ውስጣችሁን ስትሞሉ በእግዚአብሔር በጎ፣ የእግዚአብሔር ቃል መልካም ይባላል። ጌታ ስሙ ይባረክ። ቃሉ መልካም ነው። ጌታ ስሙ የተባረከ ይሁን። መልካም የሆነው የእግዚአብሔር ቃል ውስጣችሁን ለመልካም ነገር ያቀናጀዋል። ስለዚህ ልክ ሳታውቁ እየወደቃችሁ እንደኖራችሁ ሁሉ ሳታውቁ እየተሳካችሁ መኖር ትጀምራላችሁ። አሜን የሚለኝ ሰው የለም? ሳትፈልጉ ትወድቁ እንደነበር። ብዙ ሰው ጸልዮ አይደለም የሚወድቀው፣ ጸልዮ አይደለም ክፉ ነገር ወደ ሕይወቱ የሚመጣው፣ ግን እንዲሁ ይመጣል። ግን እንዲሁ አይደለም። ከሐሳቡ፣ ከምኞቱ፣ ከእውቀቱ፣ ከእምነቱ የተቀናጀና የተሰራ ነው። ልክ እንደዚሁ በእግዚአብሔር ቃል እምነታችሁ፣ ሐሳባችሁ፣ እውቀታችሁ ሲቀናጅና ሲሰራ ሳትጸልዩ መልካም ነገር በሕይወታችሁ መሆን ይጀምራል። ማለቴ ትናንት ጸልያችኋል፣ ዛሬ ግን አልጸለያችሁም። ስለዛ ጉዳይ ኢብን ረስታችሁታል፣ ግን መልካም መሆን ይጀምራል። ስለዛ ስኬትና ክንውን ዛሬ እያለቀሳችሁ አይደለም፣ እያነባችሁ አይደለም፣ ግን በእግዚአብሔር ቃል ውስጣችሁ ፕሮግራም ተደርጓል። እግራችሁ ሲረግጠው ራሳችሁን ታገኙታላችሁ። እጃችሁን ሲጨብጠው ታገኙታላችሁ። ዓይናችሁ ሲያየው ታገኙታላችሁ። ራሳችሁን ያኔ ፕሮግራም የተደረገው ልባችሁ ላይ የተሰራው ነገር ላይ ታገኙታላችሁ። ትልቁ ስራችሁ መሆን ያለበት ያን ምስል መቀየር ነው። ምን ሆናችሁ ነው ራሳችሁን ማየት የምትፈልጉት? የአንድ ቀን ቅዠት ያን አያመጣውም። አንዳንድ ሰው አሁን ልክ እንዲህ ሲወራ በቃ እኔ እንዲህ ሁኜ ራሴ ማየት ይልና መልሶ ግን እዛው ይወድቃል። እንደሱ አይደለም። Constantly በማያቋርጥ ሁኔታ በውስጣችሁ በእግዚአብሔር ቃል ልትሆኑ የምትፈልጉትን ሰው ከእግዚአብሔር ቃል፣ ሁሌ እንደምለው የእግዚአብሔርን ቃል እንደ ቀለም ወስዳችሁ እምነታችሁን እንደ ብሩሽ ወስዳችሁ መሳል ያስፈልጋል። አሜን። ጎናችሁ ያለውን ሰው የእግዚአብሔርን ቃል እንደ ቀለም ወስደህ በሉት፣ እምነትህን ደግሞ እንደ ብሩሽ ተጠቅመህ መኖር የምትፈልገውን ሕይወት ሳለው በሉት። ያመናችሁ አይመስለኝም። ምክንያቱም ብዙዎቻችሁ የምታስቡት ሕይወት ዕጣ ወይም ምንድን ነው የሻሞ ይመስላችኋል። የሻሞ አይደለም። አሁን እዚህ ጋር መጥቼ ወይ ሰርግ ምናምን ስትሄዱ ሙሽሮች የሆነ ነገር ያነሱና ተጋባዡ ላይ ሲበትኑ አያለሁ እና ከዛ ተሯሩጠን እንይዘዋለን። ህይወት is not like that። ህይወት እንደዛ አይደለችም። እንደዛ ስለሚመስለን አሁን ከማወራው ይልቅ በሰው ጸሎት እናምናለን። በሰው ጸሎት የሚሳካልን፣ በሰው ጸሎት የሆነ ቦታ የምንደርስ ይመስለናል። No፣ አይደለም። ዛሬ መምጣታችሁም የምስላችሁ አንዱ ውጤት ነው። ከሆነ ይሳካላችኋል። ጌታ ስሙ ይባረክ። ከሳላችሁት፣ በውስጣችሁ በእግዚአብሔር ቃል ከሳላችሁት ስዕል አንዱ ከሆነ ዛሬ አንዱን ስኬት እየተራመዳችሁ ነው። ሕይወታችሁ እንደነበረ አይሆንም። ነገር ግን የሻሞ ከመሰላችሁ ግን ስንት ጊዜ ትሻማላችሁ ከሰው ጋር? ከሰው ጋር ትንቢትን፣ ጸሎትን፣ እጅ መጫንን ተሻምታችሁ ሕይወት አይዘለቅም። ነገር ግን ከሳላችሁት ስዕል ላይ አንድ point ከሆነ፣ የዛሬው ቀን አንድ ነጥብ ከሆነ፣ ለዛ አንድ አስተዋጽኦ የሚያደርግ ከሆነ ይረዳችኋል። እኔም ተጸልዮልኛል ብዙ ጊዜ። የሰው ጸሎትም ነው ያቆመኝ። ነገር ግን የሰው ጸሎት ብቻ አይደለም። በውስጤ የተሳለ ትልቅ የእግዚአብሔር ቃል ቀለም ሆኖ፣ እምነቴ ብሩሽ ሆኖ የተሳለ ትልቅ ነገር አለ። የሰዎች ጸሎት ከዛ ትልቅ ነገር ውስጥ አንዱ ነጥብ ነው ማለት ነው። አጋዥ ነው። ዛሬ ይሁንላችሁ በኢየሱስ ስም። ቋንቋዬ የገባው ሰው አለ? አማርኛዬ ማለቴ ሳይሆን ጌታ ስሙ ይባረክ። አሜን። ስለዚህ ዛሬ ትወስናላችሁ ሐሳባችሁ ላይ ትኩረት ለማድረግ፣ ውስጣችሁ ላይ ትኩረት ለማድረግ፣ ምን እንደምታስቡ ለማየት፣ ውስጣችሁን ምን እንዳለ በልባችሁ ውስጥ፣ የሚሆነው በልባችሁ ውስጥ ያለው ነገር ነው። ስለዚህ የጽሞና ጊዜ ልባችን ያሳየናል። ብዙ ሰዎች ራሳችንን እንመርምር፣ ንስሐ እንግባ ይላሉ። ለማልቀስ አይደለም የጽሞና ጊዜ፣ በቃ ራስን ብዙ ሰው እኔም ጨምሮ ድሮ አደርግ ነበር። እግዚአብሔር ብዙ በማልቀስ የሚደሰት ይመስለኛል። ብዙ ሳለቅስ በፊቱ favor የሚያደርግልኝ ይመስለኛል። እግዚአብሔር favor የሚያደርገው በእምነት ነው፣ በለቅሶ አይደለም። እሱን ባመንነው መጠን ነው እግዚአብሔር ሞገስ የሚያበዛልን። ከኔ ጋር ናችሁ ወይ? ስለዚህ የጸሎት ስፍራችን የጽሞና ጊዜያችን ዝም ብሎ የተፈጠረ ለቅሶ መሆን የለበትም። ከዛ ይልቅ ራስ ልባችን ውስጥ ምን አይነት ሐሳብ ነው ያለው? እግዚአብሔር ነህ ያላላችሁን ነህ ያለ ሐሳብ ካለ እሱ ነው እንግዲህ correction የሚያስፈልገው። እግዚአብሔር አላችሁ ካላችሁ ነገር ተቃራኒ የሆነ ነገር፣ ናችሁ ካላችሁ ነገር ተቃራኒ የሆነ ነገር፣ ትሆናላችሁ ካላችሁ ከነጋችሁ ተቃራኒ የሆነ ነገር በውስጣችሁ የተሳለ እንትናና እንትና እግዚአብሔር ነው ያላለው እንትና ውስጣችሁ ካለ እሱን ነው እንደገና ሪፎርም ማድረግ የሚያስፈልገው። ከኔ ጋር የሆነ ሰው አለ? እየተረዳኝ ያለ ሰው አለ? ስሙ ይባረክ። ኮሮናም ኃይል የሚያጣው ያኔ ነው። አሜን። እግዚአብሔር ናችሁ ያላችሁን ሆናችሁ ከሆነና ጊዜያችሁ ከሆነ by any means ከዚህ ዓለም ወደዛኛው ልትሄዱ ትችላላችሁ። አንድ ሰው በባቡር፣ በመኪና፣ በተለያየ ትራንስፖርት መንገድ ከአንድ ቦታ ወደ ሌላ ቦታ ይሄዳል። ክርስቲያንም ደግሞ በተለያየ መንገድ ወደ ዘላለም ሕይወት ይገባል። ግልጽ ነው። እስኪ በሉ በተለያየ መንገድ በሉ እስኪ ወደ ዘላለም ሕይወት ምን ይላል? ይሄዳል። በቃ ምንም ማለት አይደለም። እግዚአብሔር ያላችሁን ሕይወት ከኖራችሁት ማለት ነው። ስሙ ለዘላለም ይባረክ። እሱ ነው መመዘኛው። ስለዚህ ዛሬ አንድ እግዚአብሔርን ቃል ይህን ሁሉ ከመከርኳችሁ በኋላ ላካፍላችሁ። የዛሬ ርዕሴ you have protection, you have a protector፣ ጠባቂ አለህ የሚል ነው። ጌታ ስሙ ይባረክ። እስኪ በሉ ጠባቂ አለኝ በሉ እስኪ። አይ አትመስሉም፣ ግን ጠባቂ አለኝ በሉ እስኪ። ብዙ መጽሐፍ ቅዱስ ቃል አለ፣ ግን ከጊዜ አንጻር ሁሉን አላወራችሁም። ኢየሱስ ራሱ እኔ እረኛ ነኝ ብሏል፣ ጠባቂ ነኝ ብሏል። እግዚአብሔርም ራሱን ስሙን ያህዌ ሮሂ ጠባቂ እረኛ ተብሏል። በዚህ ዘመን ሰዎች ስለ ብዙ ነገር ይሰጋሉ፣ ስለ ብዙ ነገር ይፈራሉ፣ ስለ ብዙ ነገር ይጨነቃሉ። በእርግጥ የእግዚአብሔር ቃል በመጨረሻው ዘመን የሚያስጨንቅ ቀን እንዲመጣ ይሄን እወቅ ብሏል። አስጨናቂ ጊዜ እንደሚሆን የእግዚአብሔር ቃል አስቀድሞ በትንቢት ተናግሯል። እንግዳ አይደለም። ከዚህ በላይ ዘመኑ እጅግ አስጨናቂ፣ አስፈሪ ወደ መሆን ይመጣል። ሰዎች ጥላቸውን ወደማያምኑበት ደረጃ ከዚህ በላይ እንደርሳለን። ነገር ግን ደግሞ እግዚአብሔር ለምናምነው ለታመንነው ሰዎች ደግሞ የገባልን ተስፋ አለ። እግዚአብሔር ስሙ የተባረከ ይሁን። መዝሙረ ዳዊት 121 ላይ በጣም አስደናቂ ቃል አለ። 121 በጣም አጭር ምዕራፍ ስለሆነ አነብላችኋለሁ። የማዕረግ መዝሙር ይላል። ዓይኖቼ ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ይላል። ዓይኖቼን ወደ ተራሮች አነሳው፣ ረዴቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ካለ በኋላ አስደናቂ ነገር ይናገራል። ዛሬ ይሄን በእምነት ውሰዱት። ይሄ የማነበውን ቃል አሜን እያላችሁ የራሳችሁ አድርጉት። በትክክልም በሕይወታችሁ ስለሚሆን የዚህን ቃል ፍሬ በሕይወታችሁ ትበላላችሁ። እንደዚህ ይላል፣ እግርህን ለመናወጥ አይሰጠውም። He will not suffer thy foot to be moved. እግርህን ለመናወጥ አይሰጠውም። የሚጠብቅህ አይተኛም። እሱ የሚተኛበት ጊዜ የለም። የሚጠብቅህ አይተኛም። አንተ ትተኛለህ፣ እሱ ግን አይተኛም። አንተ ታንቀላፋለህ፣ እሱ ግን አያንቀላፋም። እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እግዚአብሔር ይጠብቅሃል።
እንግሊዘኛው ይላል "The Lord is thy keeper"፣ እግዚአብሔር ይጠብቅሃል ይላል አማርኛው። እንግሊዘኛው ደግሞ እግዚአብሔር ወይም ያህዌ ጠባቂህ ነው ይላል። እንዴት መታደል ነው በእግዚአብሔር መጠበቅ። ሰዎች በዘበኛ ይጠበቃሉ፣ በሰራዊት ይጠበቃሉ። ሰዎች በሐኪም በነርስ ይጠበቃሉ በሽተኞች። በእግዚአብሔር መጠበቅ ግን መታደል ነው። ጌታ ስሙ ይባረክ። የሚያምን ሰው አለ እግዚአብሔር ጠባቂው እንደሆነ? ቃሉን አቀላችሁ አትዩት። God Yahweh is your keeper፣ እግዚአብሔር አምላክ ያንተ ጠባቂ ነው አለ። ጌታ ስሙ ይባረክ። ስትወጣ ይጠብቅሃል፣ ስትገባ ይጠብቅሃል፣ ስተኛ ይጠብቅሃል፣ ስትነሳ ይጠብቅሃል። ኮሮና ቫይረስ በያዛቸው ሰዎች መካከል ድንገት ሳታውቅ ብትገኝ ይጠብቅሃል። በነፍሰ ገዳዮች መካከል ሳታውቅ ብትገኝ ይጠብቅሃል። ነፍስህን ይጠብቃታል። ያው ቃሉ ነው የሚለው። ምን ይላል? እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ የዘመኑ መከራ አንተን አይመለከትህም። በሰዎች ላይ የሚያቃጥል ፀሐይ ሲወጣ አንተ ላይ ግን ጥላ ይሆናል። ይሄን እስራኤልን አድርጎ አሳይቷል። በምድረ በዳ በቀን የደመና አምድ ሆኖ በላያቸው ላይ ከሐሩር እየጠበቃቸው፣ በሌሊት ደግሞ የእሳት አምድ ሆኖ ከሌሊት ቁር እየጠበቃቸው፣ እግዚአብሔር ምድረ በዳውን ምድረ በዳ ሳይሆንባቸው አሳልፏቸዋል። ምንድነው እያለ ያለው ዘማሪው? ይህ የእስራኤል አምላክ ያንተ አምላክ ነው። አንተንም በዘመንህ ይጠብቅሃል። አንተንም በጊዜህ ይጠብቅሃል። እግዚአብሔር ከክፉ ሁሉ ይጠብቅሃል። እስኪ በሉ እግዚአብሔር በሉ እስኪ፣ ከክፉ ሁሉ በሉ እስኪ። ከምን ሁሉ? በሽታ ክፉ ነው። ድህነት ክፉ ነው። ጭንቀት ክፉ ነው። ደዌ ክፉ ነው። መጠቃት ክፉ ነው። ሌላ ክፉ ጥሩ። ከምን ሁሉ ነው የሚለው? ከክፉ ሁሉ፣ ከአንድና ከሁለት አይደለም። ይሄንም እኮ ማወራላችሁ እኔ ራሴ ዲስኩር አይደለም። ከክፉ ሁሉ የጠበቀኝ ሰው ነኝ። ለዛ ነው በድፍረት ማወራችሁ። ይሄ ነገር ይሆናል አይሆንም አትበሉ። ከጎናችሁ ምስክር አለ፣ ከፊታችሁም ምስክር አለ። ከክፉ የተጠበቀ። ትናንት ስለ አንድ አካባቢ የጋራ እውቀት ካለን ከአንዲት እናት ጋር እያወራን ነበር። እኔ በልጅነቴ የነበርኩበት አካባቢ አገሩ ሁሉ እባብ ነው፣ ጊንጥ ነው። እባብ ነው፣ ጊንጥ ነው። ይሄ መጽሐፍ ቅዱስ የሚያወራው ይገባኛል። እንደዛ አይነት አካባቢ ኑራችሁ አታውቁ ይሆናል። እኔ ግን በጣም ሕፃን ሆኜ፣ እንግዲህ በሕፃን አእምሯችሁ አስቡት፣ ሁልጊዜ የሚወራው ስለ እባብና ጊንጥ ነው። እባብና ጊንጥ ስላችሁ ደግሞ ቀላል አይደለም። ትምህርት ቤት ሄደን ገና class ሳንጀምር ወዲያውኑ የሰማነው ዜና ጠዋት ስንሄድ ደህና የነበረ ሰው እባብ ነድፎት ሞተ የሚባል ነው። ማታ ስትገቡ ያያከሌ ልጅ እኮ ሞተ ይላሉ። ምን ሆኖ? እባብ ነድፎት። ጎረቤታችሁ ያለማቋረጥ እብድ እስኪመስል ድረስ ይጮኋል። ምን ሆኖ? ጊንጥ ነድፎት። ይሄ common ነው። አንዳንድ የሚሆን ሳይሆን የሁል ጊዜ ማለት ነው። እቺ እናት ስትነግረኝ አሁን በቅርብ እና ባለፉት ጊዜያቶች even የእሷ ቤተሰብ ሁለት ሞቷል በእባብ። እስራኤል እንደዛ ባለ ምድረ በዳ ነው አቋርጦ ከነአን የገባው። እናንተ እና እኔ አይገባንም። ጊንጡን ትረግጣለህ፣ እባቡን ትረግጣለህ ሲለን አይገባንም። እባብ ምንድን ነው አይተነው እንኳን ማናቅ ሰዎች፣ ጊንጥ ምንድን ነው አይተን ማናቅ ሰዎች ምን ማለት እንደሆነ ያ life እነሱ ነው የሚያውቁት። እኔም አውቀዋለሁ። እንደዛ ባለ አካባቢ ስትሄዱ ትልልቅ ዛፍ ያለበት ቦታ ላይ ስታልፉ መንገድ ከዛፍ ተወርዋሪ እባብ አለ ተብሎ ማታ ስለሚወራ በዛ ስጋት ነው የምትሄዱት። ትልልቅ ሳር አለ እስከዚህ የሚደርስ። በሳር ውስጥ ስታልፉ በሳር ውስጥ ደግሞ የሚሄድ አለ። የተለያየ ስም አለ።
እና እሱ ደግሞ ስላለ ሳር ውስጥም ስታልፉ ትሰጋላችሁ። ወንዝ ትሻገራላችሁ። ወንዝ ስትሻገሩ ወንዙን አትፈሩትም ሙላት ካልሆነ፣ ግን የውሃ እባብ የሚባል አለ አሁንም። ስለዚህ ውሃ ውስጥም ስትገቡ የውሃ እባብ ይነድፈኛል ብላችሁ ትሰጋላችሁ። ሳር ውስጥ ስትሄዱ በሳር ውስጥ ያለ ስጋት ብቻ አይደለም። አንዳንድ ጊዜ የእናንተን ኮቲ ሰምቶ ከፊታችሁ ይወነጨፋል፣ ታዩታላችሁ። ነገር ግን ወደ ሕያው አምላክ ወደ እግዚአብሔር ስትመጡ ታሪክ ይቀየራል። እኔ ትልቅ ሆኜ ብዙ ጊዜ ፈርቻለሁ። በህልሜ ብዙ ጊዜ እባብ ይመጣ ነበር። ግን ጌታ ኢየሱስ ክርስቶስ የተናገረው ቃል እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ የሚለው ቃል በውስጤ ብርሃን ሆኖ ሲበራ የእባብ ፍርሃት የሚባለው ከአእምሮዬ እንዴት delete እንደሆነ አላቅም። አንድ ቀን ስንሄድ እባብ አገኘን። ከዚህ በኋላ ማለቴ ነው። ከጓድ አብሮ አደጌ ጋር፣ እሱ ሁሌ ያስታውሰዋል። እባብ እባብ አለኝ። ረገጥኩት። ስረግጠው it's like እንደ natural ማለት ነው። እባብ ነው ምናምን ብዬ አይነት አይደለም፣ ደንግጬ አይነት አይደለም፣ ፈርቼ አይነት አይደለም። ምክንያቱም ፕሮግራም ትደረጋላችሁ for victory። ከጎናችሁ ያለውን ሰው ለድል ፕሮግራም ትደረጋለህ በሉት። ድንገት አስደንጋጭ ነገር ሲመጣ ውስጥ አይደነግጥም። Already ፕሮግራም ተደርጓል። ደጋግሞ አስቦት፣ አዎ ደጋግሜ አስቤዋለሁ። አሁን እባብ ባገኝ እንደ ድሮ ምን አደርገዋለሁ? በዓይነ ሕሊናዬ ስረግጠው ይታየኛል። በዓይነ ሕሊናዬ ራሱ ላይ ስቆም ይታየኛል። ስለዚህ አንድ ቀን ድንገት ሲመጣ ያን ፕሮግራም የተደረገው ነው act የምታደርጉት። የሰራዊት ጌታ እግዚአብሔር እንደሚጠብቃችሁ ውስጣችሁ ፕሮግራም ከተደረገ ይህን ጊዜ ታልፉታላችሁ። በኢኮኖሚ crisis ቤታችሁ ሳይመታ ታልፉታላችሁ። ይችላል አይችልም? ንገሩ። ይቻላል አይቻልም? እግዚአብሔርን በማያምኑ ሰዎች ወሬ አትረበሹ። ፌስቡክ ላይ፣ ዩቲዩብ ላይ ወጥተው የሚለፈልፉ ሰዎች፣ እግዚአብሔር የሚያደርገውን ታምራት የሚያጣጥሉ ሰዎች የእግዚአብሔርን ታምራት አውቀው ይሄ ሐሰት ነው የሚሉ ሳይሆን እግዚአብሔር ታምራት ስለማድረጉ የማያምኑ ሰዎች ናቸው። የሚያሾፉት፣ የሚቀልዱት፣ የሚዘብቱት እነዚህ ሰዎች በእግዚአብሔር ኃይል የማያምኑ፣ ዛሬ እግዚአብሔር ታምራትና ድንቅ ያደርጋል ብለው የማያምኑ ሰዎች ናቸው እንጂ ይሄን አምነው የእነንትና ታምራት ሐሰት ነው የእኛ እውነት ነው የሚሉ ሰዎች አይደሉም። በእኛ እውነት እየተደረገ ነው፣ በእኛ ታምራት እየተደረገ ነው፣ የነዛ ግን fake ነው የሚሉ አይደሉም። እውነቱንም የማያውቁ ሰዎች ናቸው። እውነተኛ ታምራትንም የማያውቁ ሰዎች ናቸው። እግዚአብሔር መስራት አቁመዋል የሚሉ ሰዎች ናቸው። እግዚአብሔር ታምራት ማድረግ ያቆመው በሐዋርያት ዘመን ነው። መጽሐፍ ቅዱስ ተጽፎ ሲያልቅ ታምራት የሚደረግበት ዘመን አብቅቷል ብለው የሚያምኑ ሰዎች ናቸው የሚቀልዱት። እኔና እናንተ ግን ይህን የመጨረሻ ዘመን በድል ለማጠናቀቅ የእስራኤል አምላክ ያስፈልገናል። የሚጠብቅ አምላክ ያስፈልገናል። ታምራት የሚያደርግ አምላክ ያስፈልገናል። የድንቅ አምላክ ያስፈልገናል። በተለይም በዚህ የመጨረሻ ዘመን እጅግ ያስፈልገናል። እኔ የታምራት አምላክ አምናለሁ በሉ እስኪ። ኢየሱስ ክርስቶስ ትናንት፣ ዛሬ፣ ለዘላለምም ያው ነው በሉ እስኪ። ትናንት ያደረገውን ዛሬ ያደርገዋል፣ ነገም ያደርገዋል፣ ከነገ ወዲያም ያደርገዋል። ያው ነው ማለት ያ ማለት ነው። ስሙ ይባረክ። እግዚአብሔር ከክፉ ሁሉ ምን ይልሃል? ክፉ ከምትሉት ሁሉ እግዚአብሔር ጠባቂያችሁ ነው። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ከዛሬ ጀምሮ እስከ ዘላለም ሲል እንደ እስራኤል ነው የሚያወራው። እስራኤል ዛሬ የሚባል ያ ጊዜ አላት፣ ከዛ ነገ የሚባል ጊዜ። ስለ አንድ ሰው አይደለም። አንድ ሰው ኑሮ ይሞታል። እስራኤል ግን ለረዥም ዘመን ነው የሚኖረው። ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? ከዛሬ ጀምሮ እስከ መቼ ድረስ ይላል? በምድር ላይ እስካለህበት ዘመን ሁሉ እግዚአብሔር ይጠብቅሃል። የእግዚአብሔር ጠባቂነት አይሻርም። ይህን ከኢዮብ ሕይወት በተግባር አይታችሁታል ብዬ አስባለሁ። ኢዮብ እግዚአብሔር በድንቅ የባረከው እግዚአብሔርን እጅግ የሚፈራ ሰው ነበረ። ግን ደግሞ ትንሽ ፍርሃት ነበረችው። ምናልባት ልጆች ኃጢአት አድርገው እኔም ተሳስቼ እግዚአብሔር ቁጣ ይመጣብኝ ይሆን ወይ የሚልም ነገር ነበረው በውስጡ። እና ስለ ልጆቹ እንኳን ሁልጊዜ መስዋዕት የሚያቀርብ ሰው ነበረ። ጻድቅ ሰው ነበር። እግዚአብሔርም እጅግ በልጆች፣ በሀብት፣ በወዳጆች፣ በሁሉ ነገር የባረከው ሰው እንደነበር ታስታውሳላችሁ። ታዲያ ሰይጣን በኢዮብ ቀና። ሰይጣን ማለት ባላጋራ፣ ባላንጣ ማለት ነው። ዲያብሎስ፣ sorry፣ ዲያብሎስ ማለት ባላጋራ፣ ባላንጣ ማለት ነው። ስለዚህ ሰይጣን ተመቀኘው፣ አየውና ተናደደ፣ ተበሳጨ። ስለዚህ ወደ እግዚአብሔር ፊት ቀርቦ እግዚአብሔርን ወተወተው። በዛን ጊዜ ኢዮብ በጣም የሚያሳዝነው ዋስትና፣ ለጥበቃው ዋስትና የለውም። ለጥበቃው guarantee የለውም። ለጥበቃው ቤዛ የለውም። ዛሬ ግን ነገር ተለውጧል። ጌታ ስሙ ይባረክ። ስለዚህ ወደ እግዚአብሔር ቀረበና ታስታውሳላችሁ፣ ሰይጣን ምንድን ነው ያለው? ኢዮብ እኮ አንተን የሚያመልክህ እንዲሁ አይደለም፣ እርሱን ያለውን እና በዙሪያው የሆነውን ነገር ሁሉ ጠብቀህለታል፣ ጋርደህለታል፣ ቀጥረህለታል አለው። ምን ማለት ነው? እግዚአብሔር የእናንተ የሆነውን እናንተን ብቻ እኮ አይደለም፣ ጎረቤታችሁን ሳይቀር የሚጠብቅ አምላክ ነው ማለት ነው እኮ። የገባችሁ አይመስለኝም። ይኸው የሚለውን ላንብብላችሁ። እሺ፣ በደንብ ስሙ። ሰይጣን ነው የሚለው። ሰይጣን ያውቃል። እስኪ በሉ ሰይጣን ያውቃል በሉ። አንተስ ታውቃለህ ወይ ተባባሉ። ሰይጣን አንተን እግዚአብሔር እንደጠበቀህ ያውቃል። እግዚአብሔር the wall of fire በዙሪያ እንደዛ ነው የሚለው። Wall of fire የእሳት ቅጥር እሆናታለሁ አለ እግዚአብሔር። ጌታ ስሙ ይባረክ። በዘካርያስ ምዕራፍ 2 ቁጥር 5 ላይ እንደዚህ አለ። ስለ ኢየሩሳሌም ሲናገር ለኢየሩሳሌም እኔ አለ በዙሪያዋ የእሳት ግድግዳ እሆንላታለሁ፣ በውስጧ ደግሞ ሀብት እሆናታለሁ አለ ጌታ። ስንቶቻችሁ ናችሁ እንደዚህ ባለ ንቃት የምትመላለሱት? እግዚአብሔር በዙሪያችሁ የእሳት ግድግዳ እንደሆነ ያን የእሳት ግድግዳ ያን ቅጥር አልፎ ሊያጠቃችሁ የሚችል ማን ነው? ያን የእሳት ቅጥር ያን ግድግዳ አልፎ ጤንነታችሁን ሊመታ የሚችል፣ ኢኮኖሚያችሁን crisis ውስጥ ሊያስገባ የሚችል፣ ትዳራችሁን ሊበትን የሚችል ምን አይነት ኃይል ነው? በእግዚአብሔር ቃል ካመናችሁ ይሄ እውነት ነው። የተስፋሁን ንግግር አይደለም። እኔ የምናገረው ስለ አምላኬ ነው። የኔን እውቀት አይደለም የምናገረው። የኔን ፍልስፍና አይደለም የምናገረው። በእግዚአብሔር ቃል የጸናውን እውነት ነው የምናገረው። እግዚአብሔር ለሕዝቡ የእሳት ግድግዳ ነው። እግዚአብሔር ለሕዝቡ የእሳት ቅጥር ነው። ይገባኛል እኮ እናንተ ታዲያ ምን እንደምትሉ አሁን ቁጭ ብላችሁ ታዲያ እኔን ለምን አልፎ እንደዚህ ሆነ ታስቃላችሁ። እንዲህ ስትሰሙ አሁን ምንድነው የምትሉት? ታዲያ እኔ እንዲህ የሆንኩበት ምክንያት ቅጥር ስለሌለኝ ነው ወይ እንደዛ ስለሆነ ነው ወይ እንዲህ ስለሆነ ነው? እሱን ተውና እግዚአብሔር የእሳት ቅጥሬ ነው ማለት ጀምሩ። እምነታችሁን ከልምምዳችሁ አትጀምሩ። የብዙዎቻችሁ ችግር ስለ እምነት ሲወራ ከራሳችሁ ነው የምትጀምሩት። አሟችኋል፣ ከህመማችሁ ታዲያ እኔ ታመምኩት ብላችሁ ነው የምትጀምሩ። ችግር ላይ ናችሁ፣ ኢኮኖሚ፣ ታዲያ እስከ ዛሬ የቸገረኝ ይሄና ይሄ ስላላደረግኩ ነው እንዴ ብላችሁ ነው አይደለም። እምነት ከእግዚአብሔር ነው የሚነሳው። ልምምዳችሁን ተውት፣ ያላችሁበትን ሁኔታ ተውትና እግዚአብሔር የሚላችሁን አሜን ብላችሁ ተቀበሉ። ነገራችሁ መለወጥ ይጀምራል። ጌታ ስሙ ይባረክ። ዛሬ የአንድ ሰው ነገር መለወጥ ይጀምራል። ለምን? ዓይኑን ከራሱ ሁኔታ አንስቶ እግዚአብሔር ነኝ ካለው ስለሚነሳ እግዚአብሔር የእሳት ቅጥሬ ነው ይላል። ጌታ ስሙ ይባረክ።
እንደዚህ ይላል። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኋት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን አየኸውን አለው። እንደሱ አይነት ሰው በምድር ላይ የለኝም አለ። በኩራት ማለት ነው። ታዲያ ሰይጣን ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነው? እንደዚህ ይላል ቁጥር 10 ላይ፣ ይሄን በደንብ ስሙ። እውነት እኮ ነው ሰይጣን የሚያወራው። እርሱንና ቤቱን፣ እስኪ በሉ አብራችሁ ከኔ ጋር፣ እሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትምን? ዋ እስኪ እኔ በሉ፣ እስኪ ድገሙ፣ እስኪ እኔ፣ ቤቴ፣ በዙሪያዬ ያለ ሁሉ ታጥሮልኛል በሉ። እስኪ በሉ፣ እኔ በሉ እስኪ፣ ቤቴ፣ በዙሪያዬ ያለው ነገሬ ሁሉ በሉ እስኪ በእግዚአብሔር ተቀጥሯል በሉ እስኪ፣ በእግዚአብሔር ታጥሯል በሉ እስኪ። ያን አጥር አልፎ ማንም ሊጎዳኝ አይችልም። ዋስትና አለኝ በሉ እስኪ። ሃሌሉያ ሃሌሉያ። ይሄ ቅጥር ሊፈርስ አይችልም። የኢዮብ አሳዛኝ ነገር ምንድን ነው? አሁን ኢዮብ challenge ተደረገ። ጽድቁ challenge ተደረገ። ሰይጣን ጽድቁን ተገዳደረው። እግዚአብሔር እንደ ኢዮብ አይነት ፍጹም ጻድቅ ሰው በምድር ላይ የለኝም አለ። ሰይጣን ደግሞ no፣ ኢዮብ ጻድቅ አይደለም፣ አንተ እንደምትለው አይደለም አለ። ስለዚህ የኢዮብ ጽድቅ ለፈተና ተጋለጠ። ሌላ ጽድቅ የለውም። ቅጥሩ ደግሞ በጽድቅ የተሰራ ነው። ከጽድቅ የተነሳ የተሰራ ነው። ኢየሩሳሌም ዘካርያስ መጽሐፍ ስታነቡ ከእግዚአብሔር ጋር የገባቸውን ኪዳን በማፍረሷ ምክንያት ቅጥሯ ፈረሰ። ከእግዚአብሔር ጋር የገባቸውን ኪዳን በማፍረሷ ምክንያት በውስጧ የነበረው ሀብት በአሕዛብ ተበዘበዘ። ውስጧ ባዶ ሆነ፣ ቅጥሯ ፈረሰ፣ የአሕዛብ መራገጫ ሆነች። ለምን? ኪዳን ስላፈረሰች፣ ከጽድቅ ስለወደቀች። አሁን ደግሞ እዚህ ላይ ኢዮብ ላይ ስታዩ የተቀጠረለት፣ የተጠበቀለት፣ የተጋረደለት፣ ውስጡ ደግሞ በክብር የተሞላለትን ሰው ሰይጣን አየና ያ ቅጥር እንዴት እንደሚነሳ አሰበ። ሲያስብ የኢዮብ ጽድቅ challenge መደረግ አለበት። የኢዮብ ጽድቅ መፈተን አለበት። የኢዮብ ጻድቅነትና ፍጹምነት ነው የእግዚአብሔርን ቅጥር ያመጣለት። ነገር ሁሉ ተቀጥሯል፣ እኔ ልነካው አልችልም። ቤቱ ተቀጥሯል፣ ቅጥር ተሰርቷል፣ ልነካው አልችልም። ሀብቱን ልነካ አልችልም። የእሱ የሆነውን ነገር ሁሉ ልነካ አልችልም። ቀጥረህለታል አለው። ግን ኢዮብ ደግሞ የሚያመልክህ በእውነት አንተን ወዶ ሳይሆን፣ በእውነት አንተን ፈልጎ ሳይሆን፣ በእውነትም ስለቀጠርክለት፣ ስላበለጸግከው፣ ጤንነቱን ስለጠበክለት፣ ልጆቹን ስለጠበክለት ነው እንጂ አንተን ወዶና አንተን አምኖ አይደለም። Righteousness እግዚአብሔርን መውደድና እግዚአብሔርን ማመን ነው። ስለዚህ ይሄ ሰውዬ ጻድቅ አይደለም አለ። እግዚአብሔር ደግሞ በቃ ይሆን እንደሆነ አንተ እንደምትለው እንደሆነና እንዳልሆነ እንድታውቅ ከነፍሱ በቀር ሁሉን ሰጥቻለሁ፣ ቅጥሩን አንስቻለሁ አለው። ቅጥር ተነሳበት ኢዮብ። ሀብቱ ወደመ፣ ጤንነቱ ወደመ፣ ልጆቹ ወደሙ። ይሄ ቅጥር ስለተነሳ ማለት ነው። ዛሬ ግን ቤዛ አለ። ስላንተ የሚታይ እንዲህ አይነት ተግዳሮት ከሰይጣን ሲመጣ፣ እንዲህ አይነት ያንተን ጻድቅነት ያንተን ማንነት የሚጠይቅ የሚያጠይቅ የጠላት ኃይል ሲነሳ በክርስቶስ የምታምን ከሆነ፣ ክርስቶስን ሊቀ ካህና ያደረግክ ከሆነ፣ ክርስቶስን የነፍስ ጠባቂና ጠበቃ አድርገኸው ከሆነ እርሱ ሊታይልህ በአብ ፊት ይቆማል። እርሱ ስላንተ እርግማን ሆኖ ከእርግማን ዋጅቶሃል። ስላንተ ኃጢአት ሆኖ አንተን የእግዚአብሔር ጽድቅ አድርጎሃል። እንደ ኢዮብ አይደለህም። አሁን አንተ ዋስትና አለህ። በክርስቶስ ኢየሱስ ደም የታተመ፣ በክርስቶስ ኢየሱስ ደም የጸና፣ በክርስቶስ ኢየሱስ ደም ቤዛነት በኩል የተረጋገጠ የማይናወጥ ጥበቃ በነፍስህ ላይ አለ፣ በሀብትህ ላይ አለ፣ በትዳርህ ላይ አለ፣ በሕይወትህ ላይ አለ። አንተን ለክብር ከሚያሻግር ፈተና ውጪ አንድም የሲኦል ኃይል ሊፈትንህ የእግዚአብሔር የአባትህ ፈቃድ አይደለም። በፍጹም የአባትህ ፈቃድ አይደለም። የሚፈተነው እምነትህ ብቻ ነው። የሚፈተነው እምነትህ ነው። ምን አይነት እምነትህ? ኢየሱስ ክርስቶስ ቤዛህ እንደሆነ ማመንህ። ምን አይነት እምነትህ? ኢየሱስ ክርስቶስ የነፍስህ ጠባቂ እና እረኛ ስለመሆኑ ያለህ እምነት ነው። እርሱ ያንተ ጽድቅ ሆኗል። ቅጥርህ ሊነሳ አይችልም። በዙሪያህ ያለው ቅጥር እንዳይነሳ ኢየሱስ ጠበቃህ ነው። ለዚህ ነው በጊዜውም አለጊዜውም ሁልጊዜ ድል በመንሳት መዞር የምትችለው። ጴጥሮስ ጴጥሮስ አለው ጌታ ኢየሱስ፣ የዮና ልጅ ጴጥሮስ፣ ዲያብሎስ እናንተን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይወድቅ ስላንተ ማለድኩ አለ። ጴጥሮስ ቅጥሩ አልተነሳበትም። ማላጅ ስላለው፣ ጠበቃ ስላለው፣ ለነፍሱ እረኛ እንደገና ሌላ እረኛ አለው። ለእናንተ የነፍስ እረኛ ሌላ እረኛ አለ። ያህዌ የነፍሳችሁ ጠባቂ ነው። ያህዌ እረኛችሁ ነው። ይህ እረኝነት ከሕይወታችሁ እንዳይነሳ፣ ከነፍሳችሁ እንዳይነሳ ደግሞ ሌላ ጠበቃ አለ። እርሱም ጻድቅ የሆነ ልጁ ኢየሱስ ክርስቶስ ነው። እርሱ እረኛችሁ እግዚአብሔር አምላክ ሁልጊዜ የእሳት ቅጥራችሁ እንዲሆን፣ ሁሌ በውስጣችሁ ደግሞ ክብራችሁ እንዲሆን ኢየሱስ ክርስቶስ ዋስትናችሁ ነው። የኔ ቅጥር በሉ እስኪ፣ ዋስትና አለው በሉ እስኪ። እስኪ በሉ የኔ የነፍሴ ቅጥር በሉ እስኪ፣ የሕይወቴ ቅጥር፣ የትዳሬ ቅጥር፣ የልጆቼ ቅጥር ዋስትና አለው፣ ኢንሹራንስ አለው። ሊነሳ በፍጹም አይችልም። ሃሌሉያ። ይሄን ለማድረግ እግዚአብሔር አምላክ delegate ያደረገው ኃይል አለ፣ የመደበው ኃይል አለ። እግዚአብሔር personally መጥቶ ከፊታችሁ አይቆምም። ነገር ግን ኃይል መድቧል። የመጀመሪያው የመደበው ኃይል መላእክቶች ናቸው። አዎ፣ መላእክቶችን እግዚአብሔር ጠባቂያችሁ ስለሆነ፣ አሁን እዚህ እኛ ጥበቃ አለን። ድርጅት ነው የቀጠርነው። ከድርጅት ጋር ውል ወሰድን። ያ ድርጅት የዚህ ቤተ ክርስቲያን ጠባቂ ነው። ስለዚህ የዛ ድርጅት አባላት የሆኑ ሰራተኞች እዚህ በር ላይ ታገኟቸዋላችሁ፣ በየቀኑ የሚቀያየሩ። ይሄን ቤት ማን ነው የሚጠብቀው ሲባል ያ ድርጅት ነው የሚጠብቀው። የሚጠብቀው ግን በእነዚህ ሰዎች አማካኝነት ነው። ለዚህ ደግሞ ውል ወስዷል። እግዚአብሔርም በልጁ በኢየሱስ ክርስቶስ ለገባው እናንተን የእናንተ የሆነውን በዙሪያችሁ የሆነውን ነገር የመጠበቅ ውል፣ እስኪ በሉ በደሙ በገባው ውል በሉ እስኪ፣ የሚጠብቁኝን ኃይላት መድቦልኛል በሉ እስኪ። አንዳንድ ክርስቲያን ያጋንንት presence ነው በጣም የሚሰማው። ሲገባ ሲወጣ ወፍ በዚህ ብር ሲል በኢየሱስ ስም አጋንንት በረረ ይላል። ቀይ ሲያይ በኢየሱስ ስም ይላል። በቃ አጋንንት ነው ዙሪያውን ሁሉ የሚታየው። መጽሐፍ ቅዱስ ግን እግዚአብሔርን በሚፈሩ ዙሪያ መላእክት ይሰፍራሉ እንጂ አጋንንት ይሰፍራሉ አይልም። ያድኗቸዋል ይጠብቋቸዋልም እንጂ ይሰናከላሉ ይወድቃሉ አይልም። እግዚአብሔር የእሳት ግንብ በዙሪያዬ ገንብቷል። ከማንኛውም ኃይል ሊጠብቀኝ፣ ክፉ ነገር ሁሉ እንዳይጎዳኝ፣ ክፉ ነገር ሁሉ እንዳይጎዳሽ፣ ክፉ ነገር ወደ አንቺ እንዳይቀርብ መላእክቱን ስለ አንቺ አዟቸዋል። መላእክቱን ስለ አንተ አዟቸዋል። መላእክቱስ ይላል ዕብራውያን ምዕራፍ 1 ቁጥር 14 ላይ የሚድኑትን መዳንን የሚወርሱትን የሚያገለግሉ መናፍስቶች አይደሉምን ይላል። መዳንን የወረስነውን እኛን የሚያገለግሉ መንፈሶች በዙሪያችን አሉ። ጌታ ስሙ ይባረክ። የነሱ አቅም ከኛ አቅም ይበረታል። ከበሽታ የመጠበቅ ኃይል አላቸው። ከክፉ የሲኦል ፍላጻ የመጋረድ ኃይል አላቸው። ከተቆፈረ ጉድጓድ መሰናክል የመጠበቅ ኃይል አላቸው። ጌታ ስሙ ይባረክ። እነሱ መላእክቶች ሩቅ አይደለም ያሉት፣ አሁንም ከእናንተ ጋር ነው ያሉት።
አንዳንዶች ረድተዋችሁ ነው ወደዚህ የመጣችሁት፣ ሹክ ብለዋችሁ፣ እናንተ አታያቸውም፣ አትሰሟቸውም። ግን ከእግዚአብሔር አምላክ ስንት መልአክ እንዳለ ልነግራችሁ አልችልም። የሚያቀርብ መልአክ አለ፣ የሚጠብቅ መልአክ አለ፣ የሚዋጋ መልአክ አለ፣ የሚያስተምር መልአክ አለ፣ guide የሚያደርግ መልአክ አለ። አብርሃም ከሚገርማችሁ ነገር አብርሃም ከእግዚአብሔር ጋር walk በማድረግ ከእግዚአብሔር ጋር በመኖር እድሜ ጠገብ ሰው ነው። ከእግዚአብሔር ጋር ኑረው ልምድ ያላቸውን ሰዎች አማክሩ። መጽሐፍ ቅዱስ ላይ like እንደ አብርሃም አይነት ማለት ነው። አብርሃም እድሜ ጠገብ ነው በዚህ ጉዳይ እና መጨረሻ ላይ እያረጀ ሲሄድ ለልጁ ሚስት እንዲያመጣለት ሎሌውን አዘዘው። ሎሌው ሽማግሌ ሰው ነው፣ ትልቅ ሰው ነው። የቤቱን ሽማግሌና ሎሌ ይላል። ያን ሰው ጠራውና ለልጄ ለይስሐቅ ሚስት አምጣለት አለው። ዘፍጥረት ምዕራፍ 24 ታገኙታላችሁ። ሚስት አምጣለት፣ የምታመጣለት ግን ከኔ ቤተሰብ ሰዎች ነው፣ ከአሕዛብ ከሌላ እንዳታመጣ አለው። ከዛ ሰውየው ምን አለ? እንዴ ታዲያ አንተ ከምትለው ዘር ባላገኝ ከሌላ ላምጣ ወይስ ዝም ብዬ ልምጣ አለው። አይ አካሄዴን በፊቱ ያደረግኩለት አምላኬ እግዚአብሔር መልአኩን በፊትህ ይልካል መንገድህንም ያቀናል አለ። እንዲህ አይነት confidence ያላቸው የእግዚአብሔር ልጆች በኢየሱስ ስም ይነሳሉ ብዬ አምናለሁ። አካሄዴን በፊቱ እያደረግኩለት፣ ሃሌሉያ፣ በሱ presence ስመላለስ የኖርኩት እግዚአብሔር መልአኩን በፊትህ ይልካል መንገድህን ያቀናልሃል። ሰውየው አሁንም ተጠራጠረ፣ ልምድ የለውም በዚህ ነገር። አብርሃም ግን ልምድ አለው። ሰውየው plan A እና plan B የሚባል ያውቃል። አብርሃም plan A plan B አያውቅም። A እና A ብቻ ነው። የእምነት ሰው እንደዛ ነው። ጌታ ስሙ ይባረክ። ባይሆንስ አይልም፣ ይሆናል ነው የሚለው። ከእግዚአብሔር ይሰማል፣ እግዚአብሔርን ያውቃል፣ ይሆናል ይላል። ጌታ ስሙ አሜን ነው ወይ? እንደዚህ ሲለው ምን አለ አብርሃም? አምላኬ እግዚአብሔር መልአኩን ይልካል መንገድህን ያቀናልሃል። ባይሆንስ አለው፣ ባይሆን ከዚህ ካማልኩ መሐላ ነፃ ነህ አለው። በቃ ነፃ ነህ አንተ፣ በኔ ይሁንብህ ማለቱ ነው። በእኔ ላይ ጣለው ማለት ነው። I'm sure ማለቱ ነው። ከዚህ ካማልኩ መሐላ ምንድን ነህ አለ። ከዛ የእግዚአብሔርን ሳይሆን የጌታውን የአብርሃምን ቃል አምኖ ሎሌው ሄደ። ሲሄድ ምን ይላል? በጣም የሚገርማችሁ ጊዜ እንዳልወስድ ብዬ እንጂ ብታነቡት 24 ነው። አሁን ይሄ የአብርሃም አምላክ መልአኩን ልኳል። በእውነት መንገዴን ያቀናል። እሺ ልፈትን አለ። አሁን በቃ እዚህ ውሃ አጠገብ ቆሜ ጠብቃለሁ። የምትመጣውን ሴት ውሃ ጠጪኝ ስላት አንተም ጠጣ ግመሎችም ይጠጡ የምትለኝ እሷ በእውነት እሷ ናት አለ። ፈተና እኮ ነው አለና ጥግ ይዞ ተቀመጠ። ምን ይላል? የሚሆነውንም ነገር ይመለከት ነበር ይላል። ምኑን ነው የሚመለከተው? የተናገረው ቃል አለ፣ አብርሃም የተናገረው አለ፣ የማይታይ መልአክ አለ። እና የማይታየው መልአክ ሲንቀሳቀስ ማለት ነው። ሴቲቱ የተሸከመችውን ማሰሮ አውርዳ ጠጣ ስትለው፣ ከዛ ግመሎችም ይጠጡ ስትለው ዝም ብሎ አየ። አሃ አለና ለካ አብርሃም እንዳለው እግዚአብሔር መልአኩን ልኳል፣ መንገዴንም ምን አድርጓል? አቀንቷል። ወደ አብርሃም ወደ ላባ ቤት ሲሄዱ፣ ላባ አጎቷ ነው። ወደ ላባ ቤት ሲሄዱ ለላባ ተረከለት ስለ እግዚአብሔር እንዴት አድርጎ አብርሃምን እንደባረከው ተረከለት። ከዛ እግዚአብሔር እንዴት እንደተናገረው፣ አብርሃም እንዴት እንዳለው፣ መንገዱን እንደሚያቀና እንደተናገረው፣ ከዛ መፈተኛ ቃል እንዳስቀመጠ ይህን ታሪክ ሁሉ ለላባ ተናገረ። ከዛ በቃ እንግዲህ እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታዬ ልሂድ አለ። አወቀ በ experience። አብርሃም በእምነት የማይታየው የእግዚአብሔርን ምሪት አብርሃም ያውቃል። መልአክ እንዴት እንደሚመራው የሚያውቀውን ነው የነገረው። From his experience። የቅዱሳን ልምምድ ይሄ ነው። መልአኩ እኮ በአይን አይታይም፣ ግን መንገዱን ምን ያደርግለታል? እናንተ በአይን የማይታዩ መንገዳችሁን የሚያቀኑ ሰራዊቶች አሏችሁ፣ አላችሁ፣ አላችሁ፣ ይሁን አላችሁ።
ቅዱስ እንትና መሆን አይጠበቅባችሁም። ይሄን ለመለማመድ በክርስቶስ ኢየሱስ ጸድቃችኋል፣ ተቀድሳችኋል፣ ነጽታችኋል። ታምናላችሁ እሱን። ስለዚህ እግዚአብሔር በመላእክቱ አጀብ ይጠብቃችኋል። መዝሙር 91 ቁጥር 11፣ በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል፣ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሷል። እግርህን ለመናወጥ ምን አይለውም አለ፣ አይሰጠውም። እንዴት ካላችሁ መልአኩን ልኮ እግርህን ከመናወጥ ያድነዋል። ሕይወትህን ከመናወጥ ያድነዋል። እግርህ ትዳርህ ሊሆን ይችላል፣ ቢዝነስህ ሊሆን ይችላል፣ ጤንነትህ ሊሆን ይችላል። የሕይወት ጉዞ እንዳይናወጥ እግዚአብሔር መልአክን አዞልሃል። ዛሬ እነዛ መላእክት ናቸው አንዳንዶቻችሁን መርተው ወደዚህ ያመጡ። ትዳራችሁን ከነውጥ ለማዳን፣ ሕይወታችሁን ከነውጥ ለማዳን፣ መንፈሳዊ ነገራችሁን ከነውጥ ለማዳን የማታውቋቸው ይዘዋችሁ መጥተዋል። እግዚአብሔር እንዴት ይጠብቃችኋል? እግዚአብሔር ደግሞ በቅባቱ በኃይሉ ይጠብቃችኋል። ዛሬ እሱን ትካፈላላችሁ። እስኪ በሉ እግዚአብሔር ጠባቂ ነው በሉ እስኪ። በሰራዊቱ ይጠብቀኛል። ወይኔ በሉ በሰራዊቱ እየጠበቀኝ ነው በሉ እስኪ። ዓይኖቼ በማያያቸው የእሳት ሰረገሎች ተከብቤያለሁ። እኔን የሚጠብቅ አይተኛም አያንቀላፋም። ኢየሱስ እንደዚህ አለ፣ ከነዚህ ከተናናሾቹ በአንዳቸው ላይ ክፉ ነገር እንዳታደርጉ ተጠንቀቁ አለ ስለ ሕፃናት። ምክንያቱም መላእክቶቻቸው የሰማዩን አባት ፊት ያያሉና። ከነዚህ ከተናናሾቹ ድሃ ከምትሏቸውም ይሁን፣ ያልተማሩ ከምትሏቸውም ይሁን፣ በዕድሜ ሕፃናት ከምትሏቸውም ይሁን፣ ወይም በእናንተ ዓይን ሙሉ ካልሆኑ ሰዎች ማለት ነው፣ በእነሱ ላይ አንዳች እንዳታደርጉ ተጠንቀቁ አለ። እናንተ የማታያቸው የነሱ guardian angels አሉ፣ ጠባቂ መላእክቶች አሉ። ምን ያደርጋሉ? የሰማዩን አባት ፊት ያያሉ። They report you ማለት ነው። ለዛ አምላክ ሪፖርት ያደርጉባችኋል ማለቱ ነው። የሰማዩን አባት ያያሉ ማለት ስለ እነዚህ ስለ ጎዳችኋቸው፣ ክፉ ስለተናገራችሁባቸው፣ መጥፎ ነገር ስላደረጋችሁባቸው ሰዎች ሪፖርት ሂደው እነዚህ ሰዎች እንዲህና እንዲህ እየደረሰባቸው ነው፣ ጠብቀው ያልከው ሰው እንዲህ እየተባለ ነው፣ ምን እናድርግ ስለዚህ ጉዳይ ብለው በአብ ፊት ይቆማሉ። እንደዚህ አይነት መልአክ አላችሁ። እናንተ ለምን ትፈራላችሁ ታዲያ? እግዚአብሔር እንዲህ ነው የሚጠብቃችሁ እኮ፣ እንዲህ ነው የሚጠብቃችሁ። የማታውቋቸው ጠባቂዎች አሏችሁ። ስሙ ይባረክ። አንድ The Imitation of Christ የሚል አንድ መነኩሴ የጻፈው መጽሐፍ አለ። ወይም ክርስቶስን መምሰል ይመስለኛል በአማርኛ ተተርጉሟል። ድሮ ድሮ ነው የተተረጎመው። ቶማስ ኪምሰን ይባላል የጻፈው ሰውዬ። ስለ angels በጣም ብዙ ጽፏል። በጣም ብዙ ጽፏል። መላእክት ከዛ ውስጥ አንዱ በጣም challenge ያደረገኝ መላእክት እኔን ለመጠበቅ እንዲህ የሚያዩኝ ከሆነ አንድ ታላቅ የእግዚአብሔር ሰውም ሳዱ ስንድራ ሲን የሚባል አሁን በጌታ ክብር ውስጥ ያለ ሰው፣ እሱም ልክ እንደዚሁ አይኖቹ ተከፍቶ ሲያይ ሰዎች ከዚህ ዓለም ወደዛኛው ዓለም ሲሻገሩ welcome ለማለት እንደየነገዳቸው ይመጣሉ። የክፉ መላእክት ወይ የእግዚአብሔር መላእክት። አንድ ሰው ከዚህ ዓለም በኮሮናም ይሁን በመኪና አደጋም ይሁን በምንም ይሁን ወደዛኛው ዓለም ሲሻገር መላእክቶች ይመጣሉ እና ቪዲዮም ሰርተውለታል ይመስለኛል። ዩቲዩብ ላይ ብታዩ ታያላችሁ እንዴት ነፍሶችን እንደሚቀበሉ ማለት ነው። እና ያ ይሄ ከስጋ ሕይወት እያለፈ ያለው ሰው በጌታ ከሆነ፣ እግዚአብሔርን የሚፈራ ሰው፣ በእግዚአብሔር ኪዳን የኖረ ሰው ከሆነ መላእክቱ በታላቅ ደስታ በዝማሬ ክንፋቸውን እያወዛወዙ ዌልካም፣ ወደ አባትህ መንግስት እንኳን ደህና መጣህ፣ እኛ እግዚአብሔር ወደ ያዘልህ ስፍራ ልንወስድህ የተላክን ሰዎች ነን፣ መላእክት ነን ይላሉ። አንዳንዴ ደግሞ የሚወዳቸው የእግዚአብሔር ሰዎችም ሳይቀር ከመላእክት ጋር መጥተው እዛ ምድር ላይ ብቻ እግዚአብሔርን በዚህ ምድር ያከበሩ ሰዎችን ማስደሰት ነው ትልቁ ነገር። ስለዚህ የምትወዱት፣ በጣም የምታከብሩት፣ የምትወዱት የእግዚአብሔር ሰው ለምሳሌ ጳውሎስ ከሆነ ወይ ጳውሎስ ይላክላቸዋል ማለት ነው፣ ዌልካም ለማለት ማለት ነው። ይሄ ታሪክ አይደለም። በጣም የታመነ የእግዚአብሔር ሰው ነው ይሄን ያየ ሰው ማለት ነው። እና እንደዛ ይወስዷቸዋል። እና እርኩሳን መናፍስት ደግሞ ያው ሁሉም ሁለቱም ነው የሚመጡት። እንደዚህ በሚሆን ጊዜ እርኩሳን መናፍስት ሩቅ ቆመው አዝነው ተክዘው ከነሱ እጅ በማምለጡ ያ ሰው የነሱ ባለመሆኑ፣ ኤርፖርት ሰው ሲቀበል አይታችኋል። ጽሑፍ ይዞ እንደዚህ ከኢንዲያ ከቻይና ምናምን ብሎ የራሱን ለመውሰድ ማለት ነው። ስለዚህ ሰው ከዚህ ዓለም ወደዛ ሲሻገር የራሱን ለመውሰድ የሚጠብቅ አለ። ተግባባን? አበባ ይዞ ምናምን ዌልካም የሚል የሚጠብቅ አለ። እንደየእንትኑ ማለት ነው። እና እዛ ቆመው አዝነው ተክዘው ተመልሰው ይሄዳሉ። የኛ አይደለም ብለው ማለት ነው ርኩሳን መናፍስት። የክፉ ዓለም ሰዎች ደግሞ እንደዚህ ነፍሳቸው ሲያልፍ መላእክትም ይመጣሉ፣ እነዛም ይመጣሉ። እነዛ የእነሱ ሲሆን ሲያዩት ደስ ይላቸዋል፣ በዛ በክፉ ነገራቸው ማለት ነው። እና እያሉ እያጋፉ፣ አበባ የሚያደርግልህ እንዳይመስልህ፣ እያጋፉ በጥፊ እየመቱ እየዳነሱ መላእክት ቆመው በሐዘን አዝነው አንገታቸውን ሰብረው ተመልሰው ይሄዳሉ። ምን አይነት moment እንደሆነ አስቡት። ከዛ ይሄ ሰውዬ ምን ይላል? አንድ ክርስቲያንም በሞቱ ቀን ብቻ ሳይሆን በሕይወቱም ኃጢአት ሲያደርግ የሚጠብቁት መላእክቶቹ ልክ እንደዛ ቀን ማለት ነው፣ ወደ ሲኦል ሲሄድ አዝነው አንገታቸውን እንደሚደፉ አፍረው አንገታቸውን ይደፋሉ። በእነሱ ፊት በሚያደርገው ነገር ማለት ነው። ሲሰርቅ ሊሆን ይችላል፣ ሲዋሽ ሊሆን ይችላል፣ ሲያመነዝር፣ እሱ አያቸውም፣ እነሱ ያዩታል። አንገታቸውን ይደፋሉ። በአምላካቸው ፊትም ስለ እሱ ያፍራሉ፣ ይሸማቀቃሉ። አያችሁ፣ የመላእክት የእግዚአብሔር መገኘት በዙሪያችን መሆን ማወቅ መጠበቅ ብቻ አይደለም፣ ከኃጢአትም ይጠብቃል። ይሄ consciousness ከርኩሰትም ይጠብቃል። ድብቅ ቤት ዘግታችሁ የምታደርጉት ነገር አይኖርም። ቤት በዘጋችሁ ቁጥር እንዲያውም የሚታያችሁ ማመስገን፣ መጸለይ፣ መዘመር ይሆናል። ሰው ብቻውን ሲሆን ኃጢአት የሚታየው ሰው አለ። ባዶ ነገር ባገኘ ቁጥር እርኩሰትን ለማድረግ የሚቀናው ሰው አለ። ግን ደግሞ በዚህ mentality የተሞላ ሰው opportunity ይሆንለታል። እግዚአብሔርን ያመሰግናል። ለምን? እውቅና አለው። ሁለተኛው የመጨረሻው አሁን ልንጸልይ ስለሆነ ክብር ለስሙ ይሁን። እግዚአብሔር ለልጆቹ በሰጠው ቅባት ይጠብቃቸዋል። ሃሌሉያ። በመላእክቱ ይጠብቃል በሉ እስኪ። ደግሞ በምኑ ይጠብቃል? በሰጣቸው ቅባት። እግዚአብሔር ኃይልን ለሕዝቡ ይሰጣል። መጽሐፍ ቅዱስ እንደዛ ይላል። እግዚአብሔር ለቅዱሳኑ ምንን ይሰጣል ይላል? ኃይል። የእግዚአብሔር ኃይል በመንፈስ ቅዱስ አማካኝነት በክርስቶስ ኢየሱስ ላመንነው ለሁላችን ተሰጥቶናል። በዚህ በተቀበልነው ኃይል እግዚአብሔር እስከ ፍጻሜው ቀን ድረስ ይጠብቀናል። ላንብብላችሁ። እግዚአብሔር ስሙ ይባረክ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ 4፣ 5። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በእምነት በማን ኃይል? በእግዚአብሔር ኃይል። ይሄ የእግዚአብሔር ኃይል የሚለው እዚህ ቦታ ላይ ያለው ዱናሚስ ነው የሚለው።
Dictionary ካያችሁ የእግዚአብሔር ኃይል የሚለው፣ ያው ኃይል የሚለው በመጽሐፍ ቅዱስ የተለያየ ትርጉም አለው። ግን እዚህ ላይ ያለው ዱናሚስ ነው፣ ማለትም force ነው። አንድ exert የሚያደርግ inherent force ነው። ማለትም አንድን ስራ መስራት የሚችል የሚመነጭ ኃይል ማለት ነው። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ምን ትላላችሁ አለ? ትቀበላላችሁ። ያ ኃይል ምንድን ነው የሚያደርገው? አሁን ብዙዎቻችሁ የእግዚአብሔር ኃይል አለ በእናንተ ውስጥ። መንፈስ ቅዱስን፣ ጌታ ኢየሱስን ተቀብላችኋል። መንፈስ ቅዱስ ማደሪያውን በቋሚነት በእናንተ ላይ አድርጓል። ከዛ ባለፈ ደግሞ ተጸልዮላችሁ በመንፈስ ቅዱስ ተሞልታችኋል። የእግዚአብሔር ኃይል በእናንተ ላይ መጥቷል። ምንድን ነው የሚሰራው ካላችሁ ይጠብቃችኋል። እግዚአብሔር እንዴት ይጠብቀናል? በእኛ ባሳደረው ቅባት ይጠብቀናል። እኛ ላይ ያደረው ቅባት ሊጠብቀን ነው። እኛ ላይ ያደረው፣ አሜን ነው ወይ? በእኔ ላይ ያለው ቅባት በሉ እስኪ እኔን ይጠብቀኛል፣ ከበሽታ ይጠብቀኛል፣ ከእርግማን ኃይል ይጠብቀኛል፣ ከሟርት ይጠብቀኛል፣ ከድግምት ይጠብቀኛል። ይኸውላችሁ ቅባት በትክክል መጽሐፍ ቅዱስን አውድ ስታጠኑ በረከት ነው። የእግዚአብሔር ኃይል እውነተኛ በረከት ነው። በእግዚአብሔር ኃይል የተባረከ ሰው ማንም ሰው ሊረግመው አይችልም። አብርሃምን የሚረግሙ ሁሉ ምን ይላሉ አለ? ይረገማሉ አለ። ለምን? አብርሃም was anointed፣ በእግዚአብሔር የተቀባ ነው። ነብይ ነበር አብርሃም። እናንተ ቅዱሳን በእግዚአብሔር የተቀባችሁ ናችሁ። በእግዚአብሔር ከተቀባችሁ ቅባቱ ምንድን ነው የሚሰራው ካላችሁ ይጠብቃችኋል። እግዚአብሔር እንዴት ይጠብቀኛል ካላችሁ በእናንተ ላይ ባስቀመጠው ቅባት ይጠብቃችኋል። ከውድቀት ይጠብቃችኋል። ከስህተት ይጠብቃችኋል። ከኃጢአት ኃይል ይጠብቃችኋል። ከአጋንንታዊ ጥቃት ይጠብቃችኋል። ከሲኦል ጥቃት ይጠብቃችኋል። የእግዚአብሔር ኃይል በእናንተ ላይ ሆኖ የሲኦል ኃይል ጥቃት ሊፈጽምባችሁ አይችልም። ቅባቱ ጥበቃችሁ ነው። በእግዚአብሔር ኃይል ተጠብቃችኋል አለ ጌታ ስሙ ይባረክ። እስከ መጨረሻው ዘመን እኮ ነው። በእግዚአብሔር ኃይል ምን ብላችኋል? You are protected, preserved. You are preserved by the power of God. በእግዚአብሔር ኃይል preserved፣ corrupted እንዳትሆኑ፣ diseased እንዳትሆኑ፣ እንዳትታመሙ፣ እንዳትወድቁ፣ እንዳትሰናከሉ፣ እንዳትከስሩ፣ ከመንገድ እንዳትቀሩ እግዚአብሔር በእናንተ ላይ ባሳደረው መንፈስ ይጠብቃችኋል፣ ይጋርዳችኋል። እግራችሁን ለመናወጥ አይሰጠውም። ሕይወታችሁን ለመፍረስ አይሰጠውም። ትዳራችሁን ለመፍረስ አይሰጠውም። የመንፈሱን መያዣ ማህተም እናንተ ላይ ያደረገው እርስታችሁን በሙሉ እስክትቀበሉ ቀን ድረስ ሊጠብቃችሁ ነው፣ ሊጋርዳችሁ ነው፣ ሊሸፍናችሁ ነው፣ ሊንከባከባችሁ ነው። ቅባቱ እያለ አትወድቁም። ቅባቱ እያለ አትሸነፉም። ቅባቱ እያለ አትሰናከሉም። ለቅባቱ ስፍራ ከሰጣችሁት፣ በቅባቱ ካመናችሁ፣ በእናንተ ባሳደረው በእግዚአብሔር መንፈስ ኃይል ከተመካችሁ፣ ከተደገፋችሁ፣ የእግዚአብሔር መንፈስ እናንተ ጋር ያለው ሊመራችሁ ነው፣ ሊጠብቃችሁ ነው፣ ሊጋርዳችሁ ነው፣ ሊሸፍናችሁ ነው። በዘመኑ ካለው ጥቃት ሁሉ ሊያስመልጣችሁ ነው። ሊያስመልጣችሁ ነው። በከንቱ አይደለም የእግዚአብሔር መንፈስ በእናንተ ላይ ያለ። በከንቱ አይደለም የእግዚአብሔር ቅባት በእናንተ ላይ ያለው። ሊጠብቃችሁ ነው በእናንተ ላይ ያለው። የእናንተ የሆነውን እናንተን በዙሪያችሁ ያለውን ሳይቀር cover ሊያደርግ የሚችል የእግዚአብሔር ኃይል በእናንተ አለ። እግዚአብሔር እረኛዬ ነው ስንል በእኔ ባሳደረው መንፈስ ይጠብቀኛል ማለታችን። ቅባቱ በእኔ ላይ idle አይደለም፣ ከንቱ አይደለም፣ ከንቱ አይደለም። ቅባቱ በእኔ ላይ በሉ እስኪ ከንቱ አይደለም፣ ከንቱ አይደለም። በሉ እስኪ ቅባቱ በእኔ ላይ በሉ እስኪ ከንቱ አይደለም። ይጋርደኛል በሉ እስኪ ይጠብቀኛል፣ ይሸፍነኛል፣ ይታደገኛል፣ ይመራኛል እስከ ፍጻሜው ድረስ፣ የርስቴን ሙሉ ነገር እስኪይዝ ድረስ።
ያን እግዚአብሔር በክርስቶስ ኢየሱስ የያዘልኝን የርስት ክብር ባለጠግነት የራሴ እስካደርገው ድረስ እስከዛ ሊጠብቀኝ ነው የተቀባሁት። ሕይወቴ corrupted እንዳይሆን፣ ነገሬ paralyze እንዳይሆን፣ ሕይወቴ ተሽመድምዶ እንዳይወድቅ። ኢየሱስ ጌታ ነው። አልወድቅም በሉ እስኪ። አልዝልም፣ አልበላሽም። ይኸውላችሁ ዘይት ምግብን ከመበላሸት ያድናል። አሁን የሆነ ምግብ አድርጋችሁ ከላይ ላይ ጤናማ የሆነ ዘይት ብታደርጉ፣ አንዱ መንገድ ዘይት preserve ከሚሆንበት፣ ምግብ preserve የሚሆነው አንዱ በዘይት ነው። መንፈስ ቅዱስ በወይራ ዘይት የተመሰለው የታመመም ካለ ስለሚፈውስ፣ ጤናማውንም ስለሚጠብቅ ሙሉ የሆነ nutrition ነው። ታውቃላችሁ፣ የወይራ ዘይት በዘይት የተመሰለው ለዛ ነው። የተሰበረውን ቶሎ ይጠግነዋል። የቆሰለውን ቶሎ ይፈውሰዋል። እንዳይቆስል ያደርገዋል። Infected እንዳይሆን ያደርገዋል። ለዛ ነው በዘይት የእግዚአብሔር ቅባት የተመሰለው። Brother፣ የእግዚአብሔር መንፈስ ኖሮብህ በዚህ ዓለም ነገር ሰዎችን የበከለ ይበክለኛል፣ ሰዎችን የገደለ ይገለኛል፣ ሰዎችን ያከሰረ ያከስረኛል፣ በሰዎች ላይ የሰራ ድግምት በእኔ ላይ ይሰራል ብለህ እንዴት ታምናለህ? አንተ ላይ ያለው ቅባት እንዴት ከድግምት አያድንህም? ድግምት በአንተ ላይ አይሰራም። ጥንቆላ በአንተ ላይ አይሰራም። ሟርት በአንተ ላይ አይሰራም። የሲኦል ኃይል ፍላጻ አንተን ሊወጋ አይችልም። ትዳርህን ሊወጋ አይችልም። አምናለሁ በሉ እስኪ። እግዚአብሔር በእኔ ላይ ባሳደረው ቅባት አምናለሁ። በዚህ ጸጋ አምናለሁ። እግዚአብሔር በላዬ ላይ ባስቀመጠው ጸጋ አምናለሁ። ሃሌሉያ፣ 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 ሃሌሉያ። ስለዚህ ከኃይል ወደ ኃይል ትሻገራላችሁ፣ ከክብር ወደ ክብር ትሻገራላችሁ። በቀን የደመና አምድ ሆኖ እንደከለላቸው ጤንነት ሆኖ ይከልላቸዋል። ስሙ ይባረክ። እንደዛ አለ እኮ፣ እኔ በዙሪያዋ የእሳት ቅጥር እሆናታ። እኔ እኮ ነው ያለው። The anointing ማለት እኮ ነው። እኔ በዙሪያዋ የእሳት ቅጥር እሆንላታለሁ። እኔ ራሴ አለ ጌታ ስሙ ይባረክ። እኔ ራሴ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧ ደግሞ ብልጽግና ሀብት እሆንላታለሁ። እኔ ራሴ፣ እኔ ራሴ፣ እግዚአብሔር ራሱ በሉ እስኪ በላዬ ላይ መጥቷል። በመንፈሱ በላዬ ላይ መጥቷል። ራሱ ጠባቂ ሆኗል። ከክርስቶስ ጋር የተጠመቃችሁ ክርስቶስን ለብሳችሁታል። If he is your clothes፣ እርሱ ልብሳችሁ ከሆነ ያ ልብስ ማን ነው penetrate የሚያደርገው? ከክርስቶስ ጋር የተጠመቃችሁ ክርስቶስን ከለበሳችሁት ያን ልብስ ማን ነው አልፎ ሕይወታችሁን የሚጎዳው? ክርስቶስ ማለት ቅባት ነው። የተቀባ ማለት ነው። Christ as anointing እንደ ቅባት በሕይወታችሁ ላይ መጥቷል። እንደ ቅባት በላያችሁ ላይ መጥቷል። እንደ ቅባት ላያችሁ ላይ መጥቷል። በሽታ እናንተ ጋር ሲመጣ ሽባ ይሆናል። ደዌ እናንተ ጋር ሲመጣ ሽባ ይሆናል። የተነገረ ንግርት እናንተ ላይ ሲመጣ ተመልሶ ይሄዳል። ወደ ተናጋሪው ይመለሳል። እናንተ ጋር ሊገባ አይችልም። ወደ ተናጋሪው ይመለሳል። ወደ ደጋሚው ይመለሳል። ወደ ሟርተኛው ይመለሳል። ወደ አንተ ቤት ሊገባ አይችልም። ወደ አንተ ሕይወት ሊገባ አይችልም። ወደ አንተ ደም ሊገባ አይችልም። ወደ አንተ ቢዝነስ ሊገባ አይችልም። አይችልም። የሚረግሙ የተረገሙ ይሆናሉ ማለት አንተን ላይ ይናገራሉ፣ ተመልሶ እነሱ ላይ ይወድቃል ማለት ነው። Because of the anointing፣ ከቅባቱ የተነሳ በአንተ ላይ ውድቀት የሚናገር መውደቅ ይጀምራል። በአንተ ላይ ጥፋት የሚናገር መጥፋት ይጀምራል። በአንተ ላይ መበተን የሚናገር መበተን ይጀምራል። Because of the anointing፣ ከቅባቱ የተነሳ በሉ እስኪ። ወደ እኔ የተወረወረ ነገር ወደ ወርዋሪው ይመለሳል። ወደ ወርዋሪው ይመለሳል። በእኔ ላይ ካደረው ቅዱስ ቅባት የተነሳ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ሩቅ ባለ በእግዚአብሔር ኃይል ሳይሆን በእናንተ ላይ ባለ በእግዚአብሔር ኃይል እመኑ። ብዙ ሰዎች ሩቅ ባለ ለማመን ይሞክራሉ። አሁን እግዚአብሔር ሩቅ አይደለም። እግዚአብሔር ቅባት ሆኖ በእናንተ ላይ አለ። ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አለ። ሩቅ ባለ በእግዚአብሔር ሳይሆን በመንፈስ ቅዱስ አማካኝነት በእናንተ ላይ ባለ እግዚአብሔር እመኑ። እንዲህ ብላችሁ ተናገሩ። በእኔ ላይ ባለው እግዚአብሔር በእኔ ባሳደረው በቅባቱ ኃይል አምናለሁ። በመንፈሱ ኃይል አምናለሁ። በእኔ ላይ ባሳደረው የጸጋው ብቃት አምናለሁ። ሩቅ ባለ አይደለም፣ እናንተ ላይ ባለው፣ እናንተ ላይ ባለው እመኑ። እኔ ላይ አለ በሉ እስኪ። ከዛሬ ጀምሮ ይኸውላችሁ ሩቅ ባለ አይደለም። እግዚአብሔር በዚህ ምድር ለሕይወት እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ እንድታገኙ የሚያስችል የመለኮትን ኃይል አካፍሏችኋል። ጴጥሮስ እንደዛ ነው የሚለው። እግዚአብሔርን ለመምሰልና ለሕይወት የሚያስፈልገንን ነገር ሁሉ የመለኮቱ ኃይል ምን ስላደረገን ይላል? ስለሰጠን። እግዚአብሔርን ለመምሰል እና ለሕይወት የሚያስፈልገንን ነገር ሁሉ የመኑ ኃይል? የመለኮቱ ኃይል። ለ godly life በጽድቅ ለመመላለስ ደግሞ ለሕይወት በልተህ ጠጥተህ አግብተህ ወልደህ ለመኖር አገልግለህ ለመኖር የሚያስፈልግህን ሁሉ እንዲሰጥህ የተቀበልከው የመለኮት ኃይል ይባላል። እስኪ በሉ የመለኮት ኃይል ይባላል። በቃ አንተ ላይ ያለው የመለኮት ኃይል ለምድር ዘመን ሁሉ በቂ የሆነ ኃይል ነው። ለትዳርህ በቂ ነው። ለአገልግሎትህ በቂ ነው። ለኑሮ በቂ የሆነ የእግዚአብሔር ኃይል አንተ ላይ አለ። ለእሱ እድል ስጠው፣ በሱ እመን። ሃሌሉያ፣ ስሙ ይባረክ። ተባርካችኋል በቃሉ። እስራኤላውያን ወደ ግብፅ ምድር፣ ከግብፅ ምድር ወደ ከነአን ምድር በሚጓዙበት ጉዞ እግዚአብሔር እባቡን አላስወገደውም፣ እባቡ ነበረ። ጊንጡን አላስወገደውም፣ ጊንጡ ነበረ። ፀሐዩን አላስወገደውም፣ ፀሐዩ ነበረ። ቁሩን አላስወገደውም፣ ቁሩ ነበር። ግን እርሱ ጤንነት ሆናቸው። እርሱ ጥላ ሆናቸው። እሱ ከለላ ሆናቸው። አሁንም እባቡ እያለ በድል ትኖራላችሁ። ጊንጡ እያለ በድል ትሻገራላችሁ። ፀሐዩ እያለ ግን አያቃጥላችሁም። ብርዱ እያለ ግን አያሰቅቃችሁም። እዚህ ያላችሁ አምናችኋል ወይ? አምናችኋል ወይ? መጽሐፍ ሲናገር በአሕዛብ ላይ ድቅድቅ ጨለማ፣ በአንቺ ላይ ግን የእግዚአብሔር ክብር ይወጣል ይላል። እያያችሁ ያላችሁት ምድር እየተናወጠች ነው። የእናንተ ሕይወት ግን አይናወጥም። የተስፋ ቃል አላችሁ። ሕይወትህን ለመናወጥ አይሰጠውም። የሰው ኢኮኖሚ እየተናወጠ ነው። ስራዬ ምናምን አትበሉ። የሰማይና የምድር አምላክ፣ የሰማይና የምድር ንጉሥ፣ የሰማይና የምድር ባለቤት የእናንተ አባት ነው። ትሰራላችሁ፣ ግን በስራችሁ አይደለም የምትኖሩት። እርሱ የሰማይ የምድር አምላክ የእናንተ ግን አባት ነው። ኢየሱስ ምን አለ? ይህ እነዚህን ሁሉ የሰማዩ አባታችሁ ይመግባቸዋል፣ እናንተንማ እንዴት አለ። እነዚህን ሁሉ ከእሱ ጋር ምንም ኅብረት የሌላቸውን ልጆቹ ያልሆኑትን እጽዋት እንስሳትን ሁሉ ይመግባቸዋል። አሕዛብን ሁሉ ይመግባቸዋል።
ልጆቹ የሆናችሁትን እናንተንማ እንዴት! ስለዚህ ከኢኮኖሚ crisis የሚጠብቅ ኃይል እናንተ ጋር አለ። እንዴት አድርጎ ይጠብቃችኋል? ምን አገባችሁ? ይጠብቀኛል በሉ በቃ። እንዴት አትጠይቁ። የአምላክን መንገድ እናንተ አታውቁትም። ማን አስተማረው ይላል። የአምላክን መንገድ አታበጁለትም። በዚህ መንገድ ነው የምትጠብቀኝ፣ በዚህ መንገድ ነው የምታቀርብልኝ፣ እንደዚህ ካልሆነ እንዴት ላገኝ እችላለሁ አትበሉ። የእሱን መንገድ ልታውቁ እናንተ እሱ አይደላችሁም። በምድረ በዳ እንደዛ እንደሚመግባቸው እስራኤል አላወቁም። የጨነቃቸው መንገዱን አለማወቃቸው ነው። መንገዱን ማወቅ አይጠበቅባችሁም። አምላክን ማወቅ ይበቃችኋል። ሁሉን የሚችል አምላክ የሕይወታችሁ አባት፣ ጌታ፣ መሪ መሆኑን ካወቃችሁ እንዴት ገንዘብ ወደ ሕይወታችሁ እንደሚመጣ ባታውቁም ግድ የለም፣ መንገዱ አያስፈልጋችሁም። እግዚአብሔር ሕይወቴን እንዴት ይባርከዋል? እግዚአብሔር ይሄን እንዴት ያደርግልኛል? እንዴት አድርጎ ጤንነቴን ይሰጠኛል? እንዴት አድርጎ ልጅ ይሰጠኛል? ወይ እንዴት አድርጎ ይሄን ነገር ከኔ ያነሰዋል? ምን አገባችሁ እናንተ? እግዚአብሔር አነሳዋለሁ ያለውን ያነሳዋል። አመጣዋለሁ ያለውን ያመጣዋል። አደርገዋለሁ ያለውን ያደርገዋል። እንዴት ያደርገዋል? ከኛ አእምሮ በላይ ነው። ለሱ እንላለን። እንዲህ ያለ ዘመን የአምላካችን ክብር መገለጫ ነው። እንዲህ አይነት ምድር በበሽታ የተናወጠችበት፣ በኢኮኖሚ crisis የተናወጠችበት ዘመን አምላካችን እግዚአብሔር ኃይሉን ያየነው በኤርትራ ባህር፣ ኃይሉን ያየነው በሲና ምድረ በዳ፣ ኃይሉን ያየነው በሞላውና በሚያስገመግመው ዮርዳኖስ ወንዝ ነው። የእግዚአብሔርን ኃይል የአምላካችሁን ብርታት የምታዩት እንዲህ ባለ ጊዜ ነው። እንዲህ ባለ ጊዜ ነው። ሐሴት አድርጉ። በልዩነት ያመለካችሁት አምላካችሁ በልዩነት ያከብራችኋል። በልዩነት ያመለካችሁት አምላካችሁ እግዚአብሔር፣ አላመልከው ሲሉ ያመለካችሁት፣ አላምነው ሲሉ ያመናችሁት፣ አልከተለው ሲሉ የተከተላችሁት ያ የሰማዩ አምላክ አምላካችሁ እግዚአብሔር እንዲህ ባለ ጊዜ ደግሞ በልዩነት ይጠብቃል፣ በልዩነት ይባርካችኋል፣ በልዩነት ይመራችኋል። ከአማልክት መካከል ለይታችሁ፣ ከአማልክት መካከል ለይታችሁ አንተ ብቻ አምላክ ነህ ብላችሁ ያመለካችሁት፣ ከአማልክት መካከል ለይታችሁ ስምህ ቅዱስ ብላችሁ የቀደሳችሁት እሱ ከበሽታው ይቀድሳችኋል፣ ከዘመኑ ክፋት ይለያችኋል። የቀደሰኝ የቀደስኩት እግዚአብሔር በሉ እስኪ። መቀደስ ማለት እግዚአብሔር አይቆሽሽም፣ ግን ምን ማለት ነው? ብዙ አማልክት የተባሉ አማልክቶች ያልሆኑ አሉ። አንተ ብቻ አምላክ ነህ ብላችሁታል። ጌታ ነን የሚሉ ጌታ ያልሆኑ ብዙ አሉ። እናንተ ግን አንተ የሕይወቴ ጌታ ነህ ብላችሁታል። ቀድሳችሁታል በሕይወታችሁ እግዚአብሔርን። የቀደሳችሁት እግዚአብሔር፣ የለያችሁት እግዚአብሔር እናንተንም ይለያችኋል። ቤታችሁን ይለያል። ሕይወታችሁን ይለያል። እስራኤልን ለይቶ እንዳዳነ፣ እስራኤልን በበግ ደም ቤታቸውን ምልክት አድርጎ እንዳስመለጠ፣ እንደለየ፣ በአሕዛብ አማልክት ላይ ሲፈርድ እነሱ በኩር ልጄ እንዳለ እግዚአብሔር የእናንተን ቤት ይጠብቃል። የእናንተ ቤት ለጥበቃ ምልክት ተደርጎበታል። ለመዳን ምልክት ተደርጎበታል። ለመትረፍ ምልክት ተደርጎበታል። እስከ መቼ? እስከ ኢየሱስ ክርስቶስ ምጽአት ቀን። ይሄ ነገር ቀጥሎ እየከረረ እየከፋ ቢሄድ ምን ይውጠናል አንልም። ነግሮናል። እስከዛ ቀን ድረስ በመለኮት ኃይል በእምነት ተጠብቃችኋል። እስከዛ ቀን ድረስ፣ እስከ ፍጻሜ ድረስ፣ ኢየሱስ ከሚመጣበት ቀን ድረስ አውሬው ቢመጣስ ቢሆን ተጠብቀናል። በቃ እስኪ በሉ ተጠብቄያለሁ በሉ እስኪ። የሚጠብቀኝን ኃይል እግዚአብሔር አምላኬ ሰጥቶኛል።
ኃይሉ ከኔ ጋር ነው። በልዩነት ያመለኩት እግዚአብሔር፣ በሉ እስኪ፣ በልዩነት ያከበርኩት እግዚአብሔር ለይቶ ያድነኛል፣ ለይቶ ይጠብቀኛል። ሃሌሉያ! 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 በዚህ ቃል ታምናላችሁ? በዚህ ቃል ታምናላችሁ? ካመናችሁ ሆኖላችኋል ማለት ነው። ዛሬ የእግዚአብሔርን ቃል እያጠናው አንዲት ሴት ወደ ጌታ ኢየሱስ ወደ አንዲት ሴት ሄደ። ውሃ ልትቀዳ ወደ ሄደች ሴት። ብዙዎችን ጭቆናቸውን ቀንበራቸውን ውጣ እያለ ነው ያስወጣው። እሷን ግን ቃል ተናግሮ ነው ያስወጣላት። አጋንንት ሲፈራፈር ሲጮህ አይታይም። ግን እሷ ባለመሳካት መንፈስ የተያዘች ነበረች። ስድስት ባሎች ያገባች፣ deliver አረጋት፣ ነፃ ወጣት። እንዴት? በኢየሱስ ስም ውጣ ብሎ ሳይሆን የሕይወትን ቃል በሕይወቷ prophesy አድርገው። ካመናችሁ ዛሬ የውድቀት መንፈስ ቤታችሁን ለቆ ይሄዳል። የኪሳራ መንፈስ ቤታችሁን ለቆ ይሄዳል። በዚህ ቃል ዛሬ እንደ ጭስ በኖ ይሄዳል። ስሙ ይባረክ። እግዚአብሔር እጠብቅሻለሁ፣ ጋርድሻለሁ ያላት እስራኤልን ነው። ለምን ከሌላው ሕዝብ ለይቶ እንደዛ አላት? እስራኤል ከእግዚአብሔር ጋር ኪዳን ስለገባች፣ አምላኳ ስላደረገችው፣ ጌታዋ ስላደረገችው፣ ገዥዋ ስላደረገችው ነው። ኢየሱስም እኔ ስለ እናንተ እጸልያለሁ፣ እማልዳለሁ፣ ስለ ሌላው አይደለም አለ። ለምን? ከእሱ ጋር ኪዳን ስላደረጉ፣ በደሙ ኪዳን ስለገቡ፣ የእሱ ስለሆኑ። ወደ ገዛ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ለተቀበሉት ነው ይሄ ሁሉ መብት ያለው። ለተቀበሉት ነው ይሄ ሁሉ እድል ያለው። ስለዚህ በዚህ ቀን ኪዳን በእግዚአብሔር ሕዝብ ፊት ማድረግ እፈልጋለሁ። ከጌታ ጋር ኪዳን ማድረግ እፈልጋለሁ። የሕይወቴ ጌታ ገዢ ማድረግ እፈልጋለሁ። ከአማልክት ለይቼ ላመልከው፣ ከጌቶች ለይቼ ልገዛለት፣ ዛሬ ኪዳን ከእሱ ጋር ማድረግ እፈልጋለሁ የምትሉ ጥሪ አደርጋለሁ። በዚህ ሰዓት ኑ ወደዚህ እንጸልይላችኋለን። እግዚአብሔርም ለይቶ ለዘላለም ያድናችኋል። ለይቶ ለዘላለም ይጠብቃችኋል። ለይቶ ይወስዳችኋል ወደ ዘላለም ሕይወት። ስለዚህ ዛሬ ከጌታ ጋር ኅብረት ማድረግ እፈልጋለሁ፣ ዛሬ ከእሱ ጋር ኪዳን ማድረግ እፈልጋለሁ የምትሉ ወደዚህ ኑ። እንደዚሁም ኪዳኔን አፍርሼ ነበር፣ ወደኋላ ብዬ ነበር፣ ማደስ እፈልጋለሁ የምትሉም ወደዚህ ኑ። ጊዜ ስለሌለ ፈጠን ብላችሁ ኑ። ጌታ ይባርካችሁ። ጌታ ይባርክሽ እህቴ። እና እንደ አማኝ መጸለይ ነው የሚጠበቅባችሁ። ሌሎቻችሁ ኑ። ጌታ ይባርክ ወንድሜ። ሌሎቻችሁም ፈጠን ብላችሁ እህቴ ጌታ ይባርክሽ፣ ወንድሜ ጌታ ይባርክህ። ሌሎችም ኑ፣ እንደዚሁ ኑ፣ ኑ፣ ከጌታ ጋር ኪዳን አድርጉ። እሱ ለዘላለም ይጠብቃችኋል። ከሚመጣውም የእግዚአብሔር ፍርድ ታመልጣላችሁ፣ ከሲኦልም ኃይል ታመልጣላችሁ። ስለዚህ ይህ የመዳን ቀን ስለሆነ ፈጠን ብላችሁ ኑ። መጀመሪያ ለእናንተ እንጸልያለን። ኢየሱስን የሕይወታችሁ ጌታ አድርጉት። እህቴ ጌታ ይባርክሽ፣ ወንድሜ ጌታ ይባርክህ። ሌሎችም ኑ፣ እንደዚሁ ኑ። ይህ መታደል ነው። ይህ ታላቅ ጥሪ ለእናንተ እግዚአብሔር እጁን የዘረጋበት ሰዓት ነው። የጥሪ ሰዓት ነው። ኑ፣ ጌታ ይባርካችሁ። እያየኋችሁ ነው። ጌታ ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። ስለ እናንተ ጌታን አመሰግናለሁ። በምድር ላይ ብዙ ውሳኔዎች አሉ። እየመጣችሁ ያላችሁ ብዙ ውሳኔዎች አሉ። ለምሳሌ የሆነ ስራ ቦታ ለመስራት እንወስናለን። የሆነ ትምህርት ለመማር እንወስናለን። የሆነ ሰው ለማግባት እንወስናለን። ኢየሱስን ለመከተል እንደወሰንነው አይነት ውሳኔ ታላቅ ውሳኔ ግን የለም በሕይወታችን ውስጥ። ይህ ትልቁ ውሳኔ ነው። እንደ ቀላል የወጣችሁ ሊመስል ይችላል። ግን እኔ ጌታ ኢየሱስን ስከተል ምናልባት ከ1983 ከልጅነቴ ጀምሮ ነው። አንድ ቀን ተጸጽቼ አላቅም። ዛሬ በእንባ ጌታን ሳመሰግነው ነበር ቤቴ። ለምን? ለዚህ ሕይወት ስላደለኝ። አንዳንድ ሰዎች የሆነ ሰው አግብተው እኮ ይጸጸታሉ አደለ? የሆነ ስራ ጀምረው ይጸጸታሉ። የሆነ ትምህርት ኢየሱስን ተከትሎ የተጸጸተ ሰው የለም። እናንተ ምስክሮች ናችሁ ጉባኤ። የተጸጸተ ሰው የለም። ባልከተለው ኖሮ ያለ ሰው የለም። ትልቅ ውሳኔ ነው። ምናልባት ሌሎችም ካላችሁ ልባችሁ ፈራ ተባ የሚል፣ ይሄ ሃይማኖትን መቀየር አይደለም። ኢየሱስ ሃይማኖት አይደለም። ኢየሱስ ፕሮቴስታንት አይደለም፣ ካቶሊክ አይደለም፣ ኦርቶዶክስ አይደለም። ኢየሱስ የእግዚአብሔር ልጅ የዓለም መድኃኒት ነው። እሱን መከተል ሃይማኖትን መከተል አይደለም። ይህ ሃይማኖት አያድን፣ ያኛው ሃይማኖት አያድንም። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን ያድናል። እርሱ ስብዕና አለው፣ የሚያምኑትን ያውቃል። እኔ የምጸልየውን አብራችሁ በመጸለይ ጌታ ኢየሱስ ወደ ሕይወታችሁ እንዲመጣ ትጋብዙታላችሁ። ሃሌሉያ። እግዚአብሔር አምላክ ሆይ፣ ዛሬ ወደ ቤትህ ስለጠራኸኝ አመሰግንሃለሁ። አምላኬ እግዚአብሔር ሆይ፣ ልጅህ ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተ እኔንም ለማጽደቅ ከሙታን በሦስተኛው ቀን እንደተነሳ በልቤ አምናለሁ። ይሄን እውነት ባፌ እናገራለሁ። ዛሬ ጌታ ኢየሱስን የሕይወቴ አዳኝ ጌታና መድኃኒት አድርጌ ተቀብየዋለሁ። እግዚአብሔር አምላክ ሆይ፣ ከልጅነት ጀምሮ እስከ እውቀት ድረስ ያደረግኩትን ኃጢአቴን ሁሉ ደምስስልኝ፣ መተላለፌን አስወግድልኝ። በቀራንዮ መስቀል በፈሰሰው ደም ከኃጢአቴ አንጻኝ። እግዚአብሔር ሆይ፣ ይህን ዕድል ስለሰጠኸኝ አመሰግንሃለሁ። ዛሬ ያንተ ልጅ ሆኛለሁ። አመሰግንሃለሁ። በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ። እንኳን ደስ አላችሁ። ጸልይላችኋለሁ በጌታ በኢየሱስ ስም። በኢየሱስ ስም ነጻ ሁኑ።